ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ገበያ ሚዲያ ነው። ፕሮግራማችን ከገበያ ሚዲያ ዘውትር ምሽት 3 ሰዓት ተኩል ላይ ወደ እናንተ የሚደርሰው ገበያ ፖድካስት የተሰኘው ልዩ ዝግጅት ነው። በገበያ ፖድካስት ልዩ ዝግጅት የተለያዩ ከኢትዮጵያ ብሔራዊ ጥቅም ጋር የተሳሰሩ ወሳኝ የሚባሉ ቀጠናዊ፣ አህጉራዊና ዓለም አቀፋዊ መረጃዎች በስፋት ይዳሰሳሉ፣ ይተነተናሉ፣ በዝርዝር ይታያሉ። እንደተለመደው በዛሬውም የገበያ ፖድካስት ልዩ ዝግጅታችን ወሳኝ የሚባሉ ከኢትዮጵያ ብሔራዊ ጥቅም ጋር የተሳሰሩ መረጃዎችን ይዘናል። ቀዳሚ ወዳደረግነው መረጃ ስንሄድ ግብፅ በምስራቅ አፍሪካ ቀጠና ያሉ ሀገራትን በማስተባበር በኳታሩ ስብሰባ ላይ ያሰበችውን የአረብ ኔቶ ጦርን ሐሳብ በምስራቅ አፍሪካ ሀገራት ልታሳካው እየሞከረች እንደሆነ ተገልጿል። በተለይም ይህ ጉዳይ ኢትዮጵያን በጥምረት ለመውጋት ያሰበ ስለመሆኑም ተነግሯል። በዚህ ውስጥ ጅቡቲ፣ ሶማሊያ፣ ኤርትራና ሱዳንን በአንድ ላይ ያቀፈ ግብፅ በመሪነት የምታንቀሳቀሰው የጋራ ጦርን ለመገንባት ግብፅ በሚስጥር እንቅስቃሴ እያደረገች እንደሆነና ሰነድም በይፋ ስለመዘጋጀቱ የሚያሳይ የደህንነት መረጃ ወጥቷል። ይህንንም በስፋት እንዳስሰዋለን። በተለይም ይህ ጉዳይ ከኢትዮጵያ ብሔራዊ ደህንነት ጋር እጅጉን የተሳሰረ ነው። የኢትዮጵያ መንግስት ይህን ጉዳይ እንዴት አክሽፎታልም፣ እንደዚሁም በቀጣይስ በዚህ መልኩ ግብፅ እንዳትመጣ ምን አይነት የመከላከል እርምጃን ሊወስድ ይችላል? በስፋት እናየዋለን። ጠቅላይ ሚኒስትር ዶክተር አብይ አህመድ አራት ሙሉ ጀኔራሎችን ጨምሮ ለ66 መኮንኖች ከፍተኛ ማዕረግ እንዲሰጥ ስለማድረጋቸው ተገልጿል። ሹመቱንም ፕሬዝደንት አምባሳደር ታዬ አጽቀሥላሴ መስጠታቸው ተገልጿል። ይህንንም በስፋት እናየዋለን። በተለይም የትኞቹ የጦር ጀኔራሎች ወደ ሙሉ ጀኔራልነት ተሸጋገሩ፣ እንደዚሁም ምን ያህል ቁጥር ያላቸው ብርጋዴር ጀኔራሎች፣ እንደዚሁም ሌተናል ጀኔራሎች፣ እንደዚሁም ደግሞ የሜጀር ጀነራል ማዕረግነትን አገኙ የሚለውን በስፋት እንዳስሳለን ማለት ነው። እንዲሁም ይሄ ከፍተኛ የጦር መኮንኖች የማዕረግ እድገት መልእክቱ ምንድን ነው የሚለውንም በስፋት እናያለን። በተለይ ይህ ሁኔታ ሌሎች ቁም ነገሮችንም የሚያመላክት እንደሆነ ተንታኞች እየገለጹ ነው። ከባህር በሩ ጥያቄ ጋር በተያያዘ ከፊት የማይቀር ጦርነት እንዳለም የሚያመላክት እንደሆነ የሚያነሱ የጂኦፖለቲክስ ምሁራን አሉ። የእነሱንም ሀሳብ አስተያየት አንድ ላይ አጠቃለን በስፋት የምናስዳስሳችሁ ይሆናል። በመጨረሻም የአሰብና የኢትዮጵያ ቁርኝት በምን መልኩ እንዴት ነው የሚሆነው የሚለውን ጉዳይ በስፋት እንግዲህ አሁን ላይ በርካታ ዜጎች እንደዚሁም ምሁራን እየተነጋገሩበት የሚገኝ ጉዳይ ነው። ይህንንም አስመልክቶ ኢትዮጵያ የውጭ ገቢ ንግዷ እንደዚሁም በአሰብ ላይ የነበራት የሉዓላዊነት መብትና ከዚህ ጋር ተያይዘው አሁን ላይ በቀጠናው ላይ እየተፈጠሩ ያሉ ጡዘቶችንም ያካተቱ መረጃዎችን በአንድ ላይ አጠናቅረን ይዘንላችኋል። ከእኛ ጋር ስትቆዩ እነኝንና ሌሎች ወሳኝ መረጃዎችን ስለምትሰሙ ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ ፕሮግራሙን ደግሞ like እና share በማድረግ ቆይታችሁን ከእኛ ጋር እንድታደርጉ እየጋበዝኩኝ በቀጥታ ወደ መረጃ የተሻገርኩ። እንግዲህ እንደሚታወቀው ኢትዮጵያ ለአለፉት 34 ወይም 36 ዓመታት ያክል ከባህር በር ተነጥላ ወይም ደግሞ የባህር በር አልባ ሆና በሰው ሀገር የባህር በር እየተጠቀመች ነው የምትገኘው። እንግዲህ በሰው ሀገር የባህር በር ስትጠቀም ምን ምን አይነት ተግዳሮቶች ሊያጋጥሙ ይችላሉ የሚለውን ጉዳይ እንግዲህ ማወቅ በጣም የግድ ይላል። ለምንድን ነው ከተባለ አሁን ላይ ኢትዮጵያ እያነሳች ያለችው ጥያቄ ከኢትዮጵያ ብሔራዊ ጥቅምና ከኢትዮጵያ ሕልውና ጋር ብሎም በቀጣይ ኢትዮጵያ እንደ ሀገር ልታሳካ የምትፈልጋቸው ብሔራዊ ትልሞቿ በተለይ ትልልቅ mega የሚባሉ የልማት ፕሮጀክቶችን ለማሳካት ይሄ የባህር በር ጉዳይ በጣም ወሳኝና ሁነኛ አስፈላጊ የሆነ አጀንዳ ስለሆነ ነው አብሮ የተነሳው። ምክንያቱም ይሄ የባህር በር ጉዳይ ለብዙ ነገሮች መሰረት ስለሆነና ኢትዮጵያ በነፃነት እንድትራመድ ከሚያደርጓት የህልውና መሰረት ከሆኑ ወሳኝ ቁም ነገሮች ወይም የሀገር የሚገነባበት ወይም ደግሞ አገር ካለው component ኦች መካከል አንዱና ዋነኛው ነው። ስለዚህ ከዚህ ጋር ተያይዞ እንግዲህ ኢትዮጵያ ላለፉት 34 36 ዓመታት እንግዲህ ከባህር በር ወደብ አልባ ወይም ደግሞ ተነጥላ ተቆልፎባት ለልማት ማዋል የሚገባትን በተለይም ደግሞ ዜጎቿ በገፍ ወደ ሳውዲ አረቢያ፣ ወደ ተባበሩት አረብ ኤምሬት፣ ወደ የመን፣ ወደ የመን እንኳን አሁን ጦርነት ላይ ነች። በእርግጥ በየመን አቋርጠው ነው ሳውዲ አረቢያ፣ ኦማን፣ ኩዌት፣ ኳታር እንግዲህ እያሉ የሚሄዱት ማለት ነው። ይሄ ሁሉ ስቃይ በሀገር ውስጥ የኢንቨስትመንት የፋብሪካ ግንባታ፣ የኢንቨስትመንቱ ስርጭት እንደዚሁም ደግሞ ከልማት ጋር የተያያዙ ስራዎች ከዚህ ቀደም በተለያዩ የጸጥታ ችግሮችና በውጭ አካላት ጣልቃ ገብነት እንደዚሁም በሀገር ውስጥ ባለው የመልካም አስተዳደር ችግር ምክንያት እንግዲህ የኢትዮጵያውያን ዜጎች ስደት አሁን ላይ በጣም በከፍተኛ ሁኔታ ራስ ምታት እስከ መሆን የደረሰበት ደረጃ ላይ ደርሰናል። በቅርቡ እንኳን በየመን የወደብ ከተማ አካባቢ ምን ያህል ኢትዮጵያውያኖች ሰምጠው እንደቀሩ፣ የተገኙት ደግሞ ሕይወታቸው ስለማለፉ ስንሰማ ምን ያህል ልባችን እንደተሰበረ ብዙዎቻችን የምናውቀው ጉዳይ ነው። ይሄ ሁሉ ነገር ከምንም ጋር የሚያያዝ አይደለም። ውድ አድማጭ ተመልካቾች፣ አንዱና ዋናው ጥያቄ ከልማት ጥያቄ ጋር የሚያያዝ እንደሆነ መረዳት ነው የሚያስፈልገው። ሌላኛው ጉዳይ የሀብት አውጥቶ አለመጠቀም፣ በሌላ በኩል ደግሞ የድህነት ጉዳይ ነው እኛን እንድንሰደድ የሚያደርገን። ምክንያቱም ስራ ፍለጋ፣ ራስን ለመለወጥ፣ ቤተሰብን ለማስተዳደር ሲባል እንግዲህ ወደ ተለያዩ የአረቡ ዓለም ሀገራትም እንደዚሁም በሊቢያና በአልጄሪያ፣ በቱኒዚያ በኩል አቋርጠው ወደ አውሮፓ ሀገራትም የሚሰደዱ ኢትዮጵያውያን በጣም በርካቶች በሜዲትራኒያን ባህር መሀል ላይ ሰምጠው መቅረታቸውን እናውቃለን። እንደዚሁም ደግሞ ከፍተኛ የሆነ ጸጸትን እንደዚሁም ቁጭትን የፈጠረብን፣ ውስጣችንን እስካሁን የሚያሳምመው የኢትዮጵያውያን ግድያ፣ በሊቢያ የተፈጸመባቸው ግድያ፣ ያ ሁሉ እኛ ብዙ ቁስል አለብን ማለት በቃ ኢትዮጵያውያን በዚህ ሁሉ ሂደት ውስጥ እንዲያልፉ እያደረጋቸው ያለው የነኚህ በቀጠናው ያሉ ሀገራትን በኢትዮጵያ ላይ እንዲነሱ በማድረግ ከኋላ የአባይን የውሃ ምንጭ ለመቆጣጠር በሚደረገው እንቅስቃሴ በታጀበው የመከራ ወጀብ ነው ይሄ ሁሉ እየደረሰብን ያለው። ዋናው ጥያቄው ከግብፅና ከግብፅ አጋሮች ጋር የሚገናኝ ነው። ይህንን መርሳት የለብንም። ለምን ኢትዮጵያን በቀጠናው ላይ እንደ ጠላት ነው የሚያዩዋት። ከዚህ ቀደም ተደጋጋሚ ጊዜ ተናግሬያለሁ። ኢትዮጵያን እንደ ጠላት እንጂ እንደ ወዳጅ ሀገር አይመለከቷትም። ይሄ በጣም ትልቅ ስህተት ነው። ነገር ግን ኢትዮጵያ ወዳጅ ሀገር ብቻ ሳትሆን የእነሱ መጋቢ ሀገርም ነች። በአራቱም አቅጣጫ ኢትዮጵያ ለምስራቅ አፍሪካ ሀገራት ብሎም አልፎ እስራኤል እስኪደርስ ድረስ የተለያዩ አካባቢዎችን እያጠጣ የሚሄድ ንጹህ ውሃ፣ ለዛውም ለመጠጥ አገልግሎትም የሚውል ውሃን ታበረክትላቸዋለች። እችን ሀገር ነው እነሱ ግን እንደ ጠላት የሚያዩዋት። ስለዚህ ከዚህ አንጻር ኢትዮጵያ አሁን ከፍተኛ የሆነ እንቅስቃሴን ለማድረግ የሚያስችል በቂ ምክንያት አለኝ፣ የባህር በሩ ጉዳይ የግድ ነው ስትል እንግዲህ አስታውቃለች። በዚህም በርካታ እንቅስቃሴዎች በመንግስት በኩል እየተደረጉ እንደሆነ ይታወቃል። ቀደም ሲል እንግዲህ በወጡ መረጃዎች ኢትዮጵያ ላለፉት 34 እና 36 ዓመታት 72 ቢሊዮን ዶላር የሚያክል ገንዘብ ለጅቡቲ ወደብ ከፍላለች ወይም ለጅቡቲ መንግስት ከፍላለች። አስቡት። ለምሳሌ የህዳሴ ግድብ 5 ቢሊዮን ዶላር ነው የፈጀው ብንል፣ ከዚህ በኋላ የህዳሴ ግድቡ አይነት የተለያዩ ግድቦችን እንገንባ ብንል ከዚህ ቀደም የነበረው ሂሳብና ከዚህ በኋላ የሚኖረው ሂሳብ እኩል ላይሆን ይችላል ብለን ብናስብ፣ ምክንያታዊ ለመሆን ማለት ነው። ቢያንስ አንድ ህዳሴ ግድብ ከዚህ በኋላ 10 ቢሊዮን ወይም 8 ቢሊዮን አሊያም ደግሞ 12 ቢሊዮን ይፈጃል ብንል በትንሹ ከ5 እስከ 7 የታላቁ ህዳሴ ግድብ ፕሮጀክትን የሚያክል ፕሮጀክቶችን ለመገንባት የሚያስችል ያለምንም ጭንቀት ማለት ነው። ያ ማለት ሁሉም አይነት ወጪ ተሸፍኖ ያለማንም አበዳሪነት መገንባት የምትችልበትን፣ ኢትዮጵያ የዚህን ያህል ግድብን መገንባት የምትችልበትን ገንዘብ ለጅቡቲ አስረክባለች። ይሄ ደግሞ በአሻጥር ምክንያት የመጣ ነው። እንደውም በጣም የሚገርመው ነገር ወደ ብር ስትቀይሩት አሁን ባለው የምንዛሬ ተመን 10 ትሪሊየን ብር ለጅቡቲ ከፍላለች ኢትዮጵያ እስካሁን። አስቡት፣ 10 ትሪሊየን ብር ነው እያልኳችሁ ያሉት፣ ምን ያህል ከባድ እንደሆነ። ወይም ወደ ዶላር ስትቀይሩት 72 ቢሊየን ዶላር ለጅቡቲ ከፍላለች ኢትዮጵያ። ይሄንን የባህር በር በማጣቷና ወደብ ስለሌላት ብቻ ማለት ነው። በዛ ላይ በጣም የሚገርማችሁ ነገር የኢትዮጵያ የባህር በር ጥያቄ ብዙዎቻችን የማንገነዘበው ነገር አለ። ለምንድን ነው ኢትዮጵያ የባህር በር ጥያቄ አሁን ላይ አጥብቃ እየጠየቀች ያለችው? በርካታ ምክንያቶች አሉ።
በጣም ወሳኝና ማንም ዜጋ የማይደራደርባቸው የኢትዮጵያ ጥያቄ ተገቢና እውነተኛ መሆኑን የሚያሳዩ በርካታ ምክንያቶች አሉ። ቀዳሚው ምንድን ነው ካልን ኢትዮጵያ ከጅቡቲ ጋር የመስራት ወይም ደግሞ ጅቡቲን ትታ ከሌላ ጋር ለመስራት ፍላጎት ስለሌላት አይደለም። ጅቡቲን ትፈልጋታለች። ነገር ግን በቅርቡ የኢትዮጵያን እንግዲህ እንደ ሀገር አንድ ሀገር የኢኮኖሚ እድገቱን በቀጣይ ምን ሊሆን እንደሚችል፣ ምን አይነት ተግዳሮቶች እንደሚያጋጥሙ፣ እንደዚሁም ምን አይነት ተስፋዎች ወይም እድሎች በኢኮኖሚ ውስጥ ሊኖሩ እንደሚችሉ የሚያሳዩ የትንተና ስራዎች፣ ጥናቶች ያካሂዳል፣ forecast ያደርጋል። So በትንተናው መረጃ ኢትዮጵያ አሁን ባለው የኢኮኖሚ ፍጥነት ከዚህ በኋላ ደግሞ አሁን የህዳሴ ግድብ ተመርቋል። በአመት 1 ቢሊዮን ዶላር ለኢትዮጵያ ያስገባል በየአመቱ። ይሄ ተጨምሮ ምን ያህል እንግዲህ የኢትዮጵያ ኢኮኖሚ እያደገ እንደሚሄድ አስቡት። በሌላ መልኩ ደግሞ የተለያዩ የመስኖ ግድቦች እንደዚሁም አሁን ላይ መንግስት የጀመራቸው በምግብ ራስን የመቻል እንደዚሁም ደግሞ የነዳጁ የጋዙ ጋዝም አሁን ኢትዮጵያ መሸጥ ትጀምራለች። እነኚህ ሁሉ ተደምረው የኢትዮጵያ ኢኮኖሚ በቀጣይ ቢያንስ ቢያንስ 12 ወደቦች እንደሚያስፈልጉት ተተንብየዋል። ይሄ እንግዲህ IMF ም World Bank ም ያረጋገጡትና እንደውም 12 ወደቦች ለኢትዮጵያ ያስፈልጋሉ ከዚህ በኋላ ያለው IMF ነው። ለምንድን ነው ከተባለ የኢትዮጵያ ኢኮኖሚን absorb አድርጎ የውጭ ገቢ ንግድ ፍላጎቱን በበቂ ሁኔታ ያለምንም መስተጓጎል ማሳለጥ የሚቻለው ማከናወን እንዲቻል የሚያስችሉት ኢትዮጵያ 12 ወደቦች ያስፈልጓታል ነው ያለው። አስቡት፣ 12 ወደብ የሚያስፈልጋት ሀገር አንድ ወደብ የላትም። ያላትን ሶስትና አራት ወደብ በተለያዩ አሻጥሮች ከነጮቹ ጀምሮ በተደረገ ከ colonialism era ጀምሮ በተደረገ ሸፍጥና ኢትዮጵያ ላይ በተሰራው በጣም አግባብነት የሌለው inhuman በሆነ way ኢትዮጵያ ዛሬ አንድ ወደብ አልባ ሆና ተቆልፎባት ለምታደርገው የአየር በረራ እንኳን የሰው ሀገራትን ፍላጎትና ፍቃድ እየጠበቀች እንድታደርግ ተገዳለች። ይሄ ነገር መቀጠል የለበትም። እስኪ አስቡት። ሉዓላዊነት ማለት እኮ አንዱ ይሄ ነው። ሉዓላዊነት ደግሞ በብዙ መልኩ የሚገለጽ ነው። ዝም ብሎ የድንበሬ እዚህ ነው ከዚህ በኋላ አትለፍ፣ አትለፊ፣ አትለፍ በሚል ብቻ አይደለም የሚገለጸው። እናም እነኛ 12 ወደቦች ከየት ይመጣሉ ሲባል ግማሹ አሁን የኢትዮጵያ የወጪ ገቢ ንግድ 90% የሚሆነው በጅቡቲ በኩል ነው። ጅቡቲ አሁን ላይ ከኢትዮጵያ በዓመት ከ3 እስከ 4 ቢሊዮን ዶላር ገንዘብ ታገኛለች። በቀጣይ ከ4.5 እስከ 6.2 ወይ 1 ቢሊዮን ዶላር ሊደርስ የሚችልበት ሁኔታ እንደሚኖር ተገምቷል። ይሄ በ forecast ነው። ለምን ከተባለ ኢኮኖሚው እየጨመረ ስለሚሄድ የውጭ ገቢ ንግዱ ፍላጎትም በዛው መልኩ ያድጋል። ያ ማለት ለወደብ ኪራይ የምንከፍለውና ለውጭ ገቢ ንግድ እንቅስቃሴ የምናወጣው ወጪ በዛው ልክ እየጨመረ ይሄዳል። በጣም የሚገርማችሁ ነገር ግን አንዱ ምክንያት ብዙ ወደቦች ስለሚያስፈልጉ ኢትዮጵያ የእነኚህ ወደ 12 የሚጠጉ ወደቦች ያስፈልጓታል ተብሎ የወጣው ሪፖርት ስላለ ብቻ ሳይሆን ጅቡቲ በየዓመቱ የወደብ ኪራይ ትጨምራለች ኢትዮጵያ ላይ በአስገዳጅነት ነው። ለዛውም ጅቡቲ no ብትል ለምን እምቢ አልሽን ልንላት አንችልም። ምንድን ነው የምናደርገው? ቀጥታ ግጭት ውስጥ ነው የምንገባው። ለምን ጉሮሯችን ነው የሚያያዘው እንጂ ቁጭ ብለን ንግዳችን ቆሞ የእኛ ሆድ ባዶ እያደረ እነሱ እዛ ጋ እኛን ሊከለክሉ የሚችሉበት ሁኔታ አይኖርም። ይሄንን ማሰብ እንዴት እንደሚያቅታቸው ግራ ነው የሚገባኝ እኔ። የቀጠናው ሀገራት ኢትዮጵያ እኮ ግዙፍ ሀገር ነች። ትልቅ ሀገር እኮ ነው እንዴ! ወደ 135 ሚሊዮን ሕዝብ ያለው ሀገር እንዴት ነው በአንድ ነጥብ እና በ1 ሚሊዮን በማይሞላ ሕዝብ ኢኮኖሚ እንትን ላይ ወደብ ላይ ብቻ ጥገኛ ሆኖ መኖር የሚችለው? ለዛውም የእርሻ ቦታ ሰጥተን የተለያዩ የንግድ ስምምነቶች አድርገን ለነሱ ማለት ለፍጆታ የሚያስፈልጉ አጠቃላይ የግብርና ምርቶችን፣ ሌሎች ቁሶችን፣ ሸቀጦችን ያለማቋረጥ ከኢትዮጵያ ለጅቡቲ እንዲገባ እንደምናደርግ ተስማምተን እያደረግን ነው ይሄንን የወደብ አገልግሎት የምናገኘው። ያ ማለት ከመለማመጥ ምንም የሚያንስ ነገር አይደለም። አስቡት፣ ይህን የሚያክል ግዝፈት ያለው አገር ማለት ነው ኢትዮጵያ። ሌላው የወደብ ኪራዩ መከፈሉ ሳያንስ በጣም ወሳኝና ቀደም ሲል እንደነገርኳችሁ ሁላችሁም የማትደራደሩበት አደገኛ የሆነ የደህንነትና የጸጥታ ስጋት እየተፈጠረብን ነው፣ ኢትዮጵያ ላይ እየተፈጠረባት ነው። ለምን ከተባለ ጅቡቲና ግብፅ በተመሳሳይ በርካታ ጊዜ የወደብ ስምምነቶችን ፈርመዋል። ግብፅ ከ Suez Canal የምታገኘውን በዓመት ከ9 እስከ 10 ቢሊዮን ዶላር የሚጠጋውን ገንዘብ አንድም ኢትዮጵያን ለማተራመስ በሌላ በኩል ደግሞ ኢትዮጵያ ላይ በር ለመዝጋት፣ ጭራሽ ለመቆለፍ፣ እቺ ከጅቡቲ ጋር በስምምነት ተፈራርመን እየተጠቀምናት ያለችውንም ወደብ ለማሳጣት፣ እንግዲህ አስቡት፣ ከጅቡቲ ጋር ኢትዮጵያ ላይ ወደብ ለማዘጋት፣ ኢትዮጵያን በቃ ሙሉ በሙሉ ለመቆለፍ ስምምነት እያደረገች ነው በተደጋጋሚ። ይሄ ብቻ አይደለም። በጣም የሚገርማችሁ ነገር በጅቡቲ በኩል ወደ ኢትዮጵያ የሚገቡ የኢትዮጵያን ደህንነት ለማስጠበቅ የሚውሉ የጦር መሳሪያዎች ከጀት ጀምሮ፣ ታንክን ጨምሮ ሌሎችም ድሮኖችም ሊሆኑ ይችላሉ። በርካታ የጦር መሳሪያዎች አይነታቸው፣ ምንነታቸው፣ መጠናቸው፣ የውጊያ አቅማቸው፣ የማውደም አቅማቸው ወዘተረፈ የሚሉ መረጃዎች እንዳለ ለግብፅ ይደርሳታል። ለምን? የጅቡቲ መንግስት ይህንን ነገር በመስጠትም ራሱ ገንዘብ ያገኛል። ይህን ማወቅ አለባችሁ። አሁን መረጃ ነው ገንዘብ። ምክንያቱም እዚህ ጋር እየተሰራ ያለው ነገር ምንድን ነው? ኢትዮጵያን ማጠር ነው። በአንጻሩ ኢትዮጵያ ጅቡቲ ላይ የምትነሳ ከሆነ ግብፅ ለመዋጋት ready ነኝ የሚል ቃል ሰጥታለች። በእርግጥ ግብፅ ይህንን ለማድረግ ብቃት አላት የላትም ሌላ ጉዳይ ሆኖ ማለት ነው። እንግዲህ አስቡት፣ እስካሁን በዚህ ሁኔታ ውስጥ የቀጠለች ሀገር ከዚህም በኋላ ላለፉት 36 34 ዓመት በዚህ መልኩ ተከባ እንግዲህ ያለ ፍላጎቷ ለልጆቿ ለዜጎቿ የምታውለውን አንጡራ ሀብት ለሌሎች ባዕዳን ሀገራት እየከፈለች፣ ለምን ባዕዳን እኔ ያልኩት ከምን አንጻር ነው? እነሱ እኛን እንደ ጠላት ነው የሚያስቡን፣ እኛ ግን እንደ ጠላት አናያቸው። ስለዚህ ወዳጆቻችን ቢሆኑ እንደ ጠላት አያስቡንም ነበር። ሙሉ በሙሉ ነገሩ በጥቅም ላይ የተመሰረተ ነው ከእነሱ ጋር በቃ የሚደረገው ግንኙነት። ይህንን ማንም ኢትዮጵያዊ ማወቅ አለበት። እና ይህን ሁሉ ዓመት በዚህ መልኩ የቀጠለች ሀገር አሁንም በዚህ መልኩ ትቀጥል ብሎ መፍረድ እንደ ዜጋም እንደ ሌሎች ሀገራትም ለምሳሌ ኤርትራውያንም ትክክል ነው? እስኪ ይህንን ነገር ራሳችሁ ተወያዩበት፣ አስቡት። እንግዲህ የኢትዮጵያ ኢኮኖሚ በምን ያህል ያድጋል፣ ምን ያስፈልገዋል ነግሬያችኋለሁ። ምን ያህል ገንዘብ አውጥታለች እስካሁን ነግሬያችኋለሁ። ምን ያህል ገንዘብ ደግሞ በቀጣይ ልናወጣ እንችላለን አስረድቻችኋለሁ። በተጨማሪ ደግሞ በነገራችን ላይ ህዝቡ double እያደረገ ሲሄድ 10 ቢሊዮን ዶላርም ልትከፍል ትችላለች ኢትዮጵያ ለሚመጡት 20ና 30 ዓመታት ህዝቡ double የሚያደርግ ከሆነ። ይህም በትንሹ እኮ ነው፣ ለሌላ ወደብ የምናወጣውን ወጪን ትተን ማለት ነው። እያሰባችሁት ነው። ያ ማለት 3 እጥፍ ማለት ነው። በቃ ከ10 እስከ 12 ቢሊዮን ማለት ነው። ይህንን ገንዘብ ኢትዮጵያ ውስጥ ጥቅም ላይ ቢውል ምን ያህል ዜጎች ከስራ አጥነት ወጥተው ራሳቸውን ችለው ቤተሰብ መመስረት፣ ተስፈኛ ሆነው ኑሯቸው መምራት ይችላሉ? እዚህ ላይ ነው ጥያቄው የሚመጣው። ከዛ ውጪ ግብፅ የኢትዮጵያን ማደግ የማትፈልግ ሀገር ከመሆኗ አንጻር ይሄ የኢትዮጵያን የደህንነት መጠበቂያ መሳሪያዎችንና አቅሟን የሚያሳዩ መረጃዎች ለግብፅ መሰጠቱ በኢትዮጵያ ላይ የሚያደርሰውን ጉዳት አስበን እናውቃለን? ስለዚህ የኢትዮጵያ ጥያቄ 100% ተገቢነት ያለውና ምንም የማያጠራጥር ጥያቄ ነው። ይህንን የትኛውም ኢትዮጵያን የሚወድ ዜጋ፣ አገሩን የሚወድ፣ እንደገና ደግሞ የትኛውም ጤነኛ አስተሳሰብ ያለው የኤርትራም፣ የጅቡቲም፣ የሶማሊያም፣ የኬንያም፣ የሱዳንም፣ የሁለቱም ሱዳን፣ የግብፅም ዜጋ ጭምር ሊያምንበት የሚገባ የሚያሳምን መረጃ እንትን ነው፣ ምክንያት ነው። ከዛ ውጪ እዚህ ጋር ልትገነዘቡ የሚገባው ነገር በቀይ ባህርና በህንድ ውቅያኖስ አካባቢ፣ በተለይ በቀይ ባህር መግቢያ ባበል መንደብና ከዛ ወደዛ ባሉ የተለያዩ ቀጠናዎች ከፍተኛ የሆነ ዓለም አቀፍ ሽብርተኝነትን እንግዲህ የሚያሟሉ የሽብር ጥቃቶች እየተፈጸሙ ነው ያሉት። አሁን ላይ ጭራሽ የእስራኤል ብቻና ወይም ከእስራኤል ጋር የተሰለፉ ኃይሎች ብቻ አይደለም፣ የትኛውም አይነት የመርከብ እንቅስቃሴ በዚህ በምስራቅ አፍሪካና መካከለኛው ምስራቅን አቋርጦ በሚሄደው የቀይ ባህር ቀጠናና የህንድ ውቅያኖስ አካባቢ እንዳይደረግ ነው ጥቃት እየተፈጸመ ያለው። ይሄን የሚያክል የጸጥታ ስጋት ተፈጥሮ 130 እና ከዛ በላይ የሚሆን፣ 35 እና ከዛ በላይ የሚሆን ሚሊየን ህዝብን ከየት አምጥታ ልታስተዳድረው ወይም ደግሞ ፍላጎቱን ልታሟላ ነው ኢትዮጵያ የራሷ የሆነ ወደብና የባህር በር ከሌላት? እንዴትስ ነው የሚሆነው? ሌላው ነገር እዚህ ጋር መገንዘብ የሚገባን ነገር እነኚህ ኃይሎች የታጠቋቸው መሳሪያዎች ከወትሮ በጣም የተለየና ብዙ ሺህ ኪሎ ሜትሮችን መሄድ የሚችሉ ወይም ደግሞ አውዳሚ ናቸው። ያ ማለት ቀይ ባህር ቀጠና ላይ ጦሩን አስፍሮ ወይም ደግሞ ከቀይ ባህር አካባቢ ጠምዶ ቢተኩስ ኢትዮጵያን በቀጥታ ሊያጋይ የሚችል ኃይል ኢትዮጵያ ላይ ተሰልፎባት ነው የሚገኘው። So ይህንን ነው መገንዘብ የሚያስፈልገው። ከዚህም በተጨማሪ የቀይ ባህር የያዘው የነዳጅ ሀብት አለው፣ ማዕድን አለው ውስጡ። በጣም የሚገርማችሁ ኢትዮጵያ አሁን ላይ ልታሰራ በሶማሌ ክልል የወጣው ጋዝ ያው ግድ ስለሚያስፈልግ ጋዙን ለመሸጥም እንደዚሁም ደግሞ ነዳጁን ደግሞ አውጥቶ አጣርቶ ለመሸጥ ጥቅም ላይ ለመዋልም ለሀገር ውስጥም ገበያም ቢሆን የነዳጅና የነዳጅ oil ወይም ደግሞ የነዳጅ ማጣሪያና የጋዝን ማጣሪያ ልትሰራ አቅዳለች። በጣም ብዙ ቢሊዮን ዶላር የሚጠይቅ ነው። ባለፈው ጠቅላይ ሚኒስትሩ የታላቁ የኢትዮጵያ ህዳሴ ግድብ በተመረቀበት ዕለት ስድስት ግዙፍ ፕሮጀክቶች እንደሚገነቡ፣ እንደሚጀመሩ አስታውቀዋል። ከነኚህ ውስጥ አንዱ ያው የዚሁ የነዳጅ ማጣሪያ ነው። ከዛሬ በ1959፣ አስቡት፣ 60 ምናምን ዓመት በፊት፣ almost 60 ዓመት ሊሞላ ነው። 58 ወደዛ ወደ 57 አካባቢ፣ 56 አካባቢ የሚጠጋ ነው ዓመት በፊት በአፄ ኃይለሥላሴ ዘመነ መንግስት በራሽያ ወይም በቀድሞዋ ሶቪየት ዩኒየን በሞስኮ ኢንጂነሮች እና መንግስት ድጋፍ የነዳጅ ዘይት ማጣሪያ ገንብታ ነበር ኢትዮጵያ በአሰብ ወደብ ላይ። በወቅቱ 55 ሚሊዮን ዶላር ወጪ ተደርጎበት ነበር። አፄ ኃይለሥላሴ በሰጡት አስተያየት መረጃዎች ሲያመላክቱ ለኢትዮጵያ ቀጣይ ኢኮኖሚና የልማት እድገት አዲስ ምዕራፍን የሚከፍት ነው ብለው የገለጹት። በወቅቱ ይሄ የነዳጅ ማጣሪያ፣ የነዳጅ ዘይት ማጣሪያ 500 ሺህ ኪዩቢክ ሜትር ነዳጅን ያጣራ ነበር። በደርግ ዘመነ መንግስት ይሄ አቅሙ ወደ 800 ሺህ እንዲያድግ ነው የተደረገው። ይሄንን ሁላ ተነጥቃለች ኢትዮጵያ። ካሳ አልጠየቀችም። እንደገና ደግሞ በጣም የሚገርመው ነገር ቢያንስ መብት እንኳን እንዲረጋገጥልኝ ብላ አልጠየቀችም፣ ወይም ደግሞ አልተሰጣትም። ባጭሩ እስኪ ያስቡት፣ ኢትዮጵያ አሁን ምክንያት የላትም የባህር በር ለመጠየቅ። ታዲያ ይሄ ከሆነ እውነታው ለምንድን ነው እነኚህ ኃይሎች ይህንን እውነታ መገንዘብ ያቃታቸው? ለምንድን ነው ሳይገነዘቡ ቀርተው ነው ይሄን ነገር እንደዚህ እያደረጉ ያሉት ወይስ ምንድን ነው ብሎ ለሚጠይቅ ሰው መልሱ ምን መሰላችሁ? ከዚህ በቀጠናው ኢትዮጵያን ለማጠር በተደረገው እንቅስቃሴና አሻጥር ግብፅ ተጠቃሚ ነች በዋናነት፣ ኤርትራ ተጠቃሚ ነች፣ ጅቡቲ ተጠቃሚ ነች፣ ሶማሊያ ተጠቃሚ ነች። በእርግጥ ሶማሊያ አሁን እየተጠቀመች አይደለም። ሶማሊያ የምትጠቀመው የተለያዩ almost የህንድ ውቅያኖስን፣ ኢትዮጵያ ወደ ህንድ ውቅያኖስ ልትሻገር የምትችልባቸውን፣ ልትገናኝ የምትችልባቸውን ጠቅላላ የባህር ዳርቻዎች ሶማሊያ ተቆጣጥራ ስላለች ወይም በሶማሊያ ግዛት ስር ስላሉ የተለያዩ የወደብ አማራጮችን ለኢትዮጵያ በማቅረብ ሶማሊያ ቢሊዮን ዶላሮችን ከኢትዮጵያ ታገኛለች። ለምን? ኢትዮጵያ አማራጭ ስለሌላት በሚል ማለት ነው። እነሱ እንደሚያስቡት ነው እያወሩ ያሉት። ሁለተኛ ጅቡቲ የነገርኳችሁን ያህል ገንዘብ ታገኛለች። በጣም የሚገርማችሁን ደግሞ ሌላ ነገር ልንገራችሁ። አሁን ኢትዮጵያ የባህር በር አጥታ ተዘግቶባት landlocked ሆና ባለችበት ሁኔታ በቀጠለችባቸው ባለፉት 30 እና 34 36 ዓመታት ኤርትራም ከዚህ ገንዘብ ታገኛለች። ኢትዮጵያ ውስጥ ስማቸው ያልተጠቀሰ በሚስጥር ከዚህ ገንዘብ የሚካፈሉ አካላት አሉ። ኢትዮጵያ ለዛ ከምትከፍለው ገንዘብ ማለት ነው። አንድ ሁለተኛ ነገር፣ በማንኛውም ሰዓት የኢትዮጵያ መንግስት ስለ አባይ ውሃና የአባይ ውሃን ጉዳይ በሚመለከት የሆነ እንቅስቃሴ ሲያደርግ የመጀመሪያ መደራደሪያው ግብፅ መደራደሪያ አድርጋ የምታቀርበው የጅቡቲ ወደቦችንና ኤርትራን ነው። ለምን ይመስላችኋል? አሁን የኤርትራው ኢሳያስ አፈወርቂ እኔ የምመራው መንግስት ሉዓላዊ ነኝ፣ ዕዳ የለብኝም ወዘተረፈ ምናምን ብሎ ራሱን ይኮፍሳል። ግን የምትዘውረው ግብፅ ነች። እስቲ ምን ትላላችሁ? እንዴት ነው ቢያንስ እስቲ ትክክለኛ ለኤርትራውያን ሕልውና የሚጨነቅ መንግስት ከሆነ እንዴት ነው ግብፅ መደራደሪያ አድርጋ ስታቀርበው ዝም ብሎ እሺ ብሎ እንደ መስዋዕት በግ መደራደሪያ ሆኖ የሚቀርበው? ልክ ኢትዮጵያ የናይሉ የአባይ ውሃ ላይ የሆነ ጥያቄ ስታነሳ ወይ የሆነ እንቅስቃሴ ስታደርግ ኤርትራ መደራደሪያ ሆና ትቀርባለች። የጅቡቲ ወደብ መደራደሪያ ሆኖ ይቀርባል። ከዛ ሶስተኛው ነገሩን ከገፋችበት አሸባሪ ቡድኖችን ወደ ኢትዮጵያ ውስጥ ይልካሉ። ከዛ ደግሞ አገር ውስጥ ያሉትን ሚሊዮን ዶላሮችን በመመደብ በገንዘብ በማማለል ጀግና አድርገው ያቀርቡልናል። እኛ ደግሞ ሞኞች እንከተላቸዋለን። የራሳችንን ዜጎች እኛን እንዲገሉን ማለት ነው። ይሄ የግብፅ ሴራ ነው። ምንም የሸክ የለውም። የግብፅ ሴራ ነው። ይሄን ስል ለነጻነት የሚደረግ ውጊያ ወይም ደግሞ እንቅስቃሴ ማለት ጥያቄ ያው በውጊያ ባይገለጽ more አሪፍ ነው። ለምንድን ነው? More democrat መሆን ስላለበት። ነገር ግን ከነበረው አንጻር ከዚህ በፊት ኢትዮጵያ ውስጥ በነበረው ሂደት ጭቆና እንደነበር የሚገለጽበት ሁኔታ አለ። ለምሳሌ ከሰብአዊ መብት ጥሰት ጋር ተያይዞ፣ ከመልካም አስተዳደር ጋር፣ ከልማት ጋር አንድ አካባቢ ብቻ ነው የሚለማው፣ ሌላው አካባቢ በተለይ እነኚህ ወደ ዳር ያሉ የኢትዮጵያ ግዛቶች በረሃማው አካባቢ እየለማ አይደለም የሚል የተለያዩ ጥያቄዎች ነበሩ። እነኚህ እውነትነት አላቸው። ለነጻነት ለመብት የሚደረግ እንቅስቃሴና ትግልና እነኚህ እንቅስቃሴዎች ላይ እኔ ጥያቄ የለኝ፣ ማለት በተገቢው መንገድ ይሁኑ የሚል አቋም አለኝ። ነገር ግን እነሱን አይደለም አሁን እየወቀስኩ ያለ፣ ለእውነት ለህዝብ መብትና ጥቅም የሚከራከረውን አይደለም። የግብፅን አጀንዳ መሰረት አድርገው ከኢትዮጵያ ጠላቶች ጋር የተሰለፉ ኃይሎች አሉ። ይሄ መካድ የለበትም። ይሄ ምንድን ነው የሚያሳየው? አንደኛ የግንዛቤያችን ደረጃ ያነሰ መሆኑን፣ ሁለተኛ ደግሞ እኛ የምትበልጥልን አገራችን ነች። አገር ሲኖር ነው እኮ የምንፈልገውን እንዲጠበቅልን የምንፈልገውን ጥቅም እንዲከበርልን የምንፈልገውን መብት ማስከበርም ጥቅማችንንም ማግኘት የምንችለው። ከበታተኑንማ ምኑን አገኘነው? ዋጋ የለንም ማለት ነው እኮ። ራሳችንን አሳልፈን እንደ መስጠት ነው የሚቆጠረው ማለት ነው። ስለዚህ አስቡት፣ ለዛውም ለግብፅ አስቡት እስቲ፣ ለግብፅ ለምትባል አገር ራሳችንን እንዴት ነው አሳልፈን የምንሸጠው? አረ ፈጣሪ የማያርግብን። እና እንደ አጠቃላይ ምንድን ነው እዚህ ጋር የምንገነዘበው? እነኛ ሀገራት ከዚህ ይጠቀማሉ ነው። ስለዚህ በአሻጥር የተሞላ ነው ኢትዮጵያ የባህር በር ወደብ የማጣቷ ጉዳይ። ይሄ ነው ዋና ጥንስሱ፣ ኢትዮጵያን ለመቆለፍ፣ ለማሰር፣ ለማዳከም፣ ከዛ በኋላ ለመበታተን የታሰበ እንደሆነ መገንዘብ አለባችሁ። ስለዚህ የባህር በሩ ሲከፈት ኢትዮጵያ ላይ አጥልቶ የነበረው የድህነትና የጸጥታ ስጋት ደመና፣ የጭቅጭቅ፣ የንትርክ፣ የመከፋፈል ደመና ግልል ይላል። እድገቱን በዛው ልክ ክፍት ብሎ ይመጣል ማለት ነው። ለምን? አስቡታ፣ 30 እና 34 ዓመት 72 ቢሊዮን ዶላር ገንዘብ ከከፈለች ለአንድ ሀገር፣ እስኪ ወደ ራሳችን እናምጣው። ስንት ፋብሪካ ይገነባልናል? ስንት የመስኖ ግድብ ይገነባልናል? እንዴ ስንት ነገር መስራት እንችላለን። ውድ አድማጭ ወንድሞቻችን እህቶቻችን፣ እስኪ አስቡት። ኢትዮጵያውያንም ኤርትራውያን ወንድሞቻችን እና እህቶቻችን ስንት ነገር መልማት ይቻላል። በዚህ ቀጠና ላለው ህዝቡላ አይተርፍም። አንድ ህዳሴ ግድብ በ5 ቢሊዮን ዶላር ተገንብቶ ቀጠናውን እኮ በኃይል ሊያስተሳስር ነው። Already ኃይል እየወሰዱ ያሉ ሀገራት አሉ። ተመርቋል። ኃይል እየተሰራጨ ነው ያለው። ዝርጋታ ባልተደረገባቸው አንዳንድ የድንበር አካባቢዎች ዝርጋታ ተጀምሯል። የኃይል ዝርጋታ። So ይህንን መገንዘብ ነው። እና ቁም ነገሩ የኢትዮጵያ ችግር ከውሃ የሚመነጭ ቢሆንም፣ ማለት ከራሷ ሀብት ኢትዮጵያ አምላክ በተፈጥሮ በሰጣት ጸጋ እንዳትጠቀም ለማድረግ በተሴረ ሴራ ከዛ የሚነሳ ቢሆንም፣ ዓላማው ግን ግቡ ኢትዮጵያን በማፈራረስ ይህንን ሀብት እንዳትጠቀምና እነሱ ተቆጣጥረው እንዳሻቸው የሚፈነጩበት፣ ፈላጭ ቆራጭ ሆነው እንደፈለጋቸው የሚያደርጉበትን ሁኔታ የመፍጠር ነው ዓላማው። እዚህ ጉዳይ ላይ እውነቱን ልንገራችሁ፣ ግብጾች ቢመቻቸው ሱዳንንም ጠቅልለው ግማሹን ሱዳን፣ ይሄ በአባይ ወንዝ straight የሚመጣውን የካርቱምን ጨምሮ ይዞ የሚያልፈውን ሱዳንንም ይዘው የኢትዮጵያን ክፍልም ቆርጠው ቢወስዱ ደስተኛ ናቸው። እንደዛ አይነት እቅድም ነበራቸው። ካርታ አለ፣ የድሮ ካርታ እነሱ አውጥተውት የነበረው። እና ለነኚህ ነው እኛ የምንታዘዘው፣ ለነኚህ ነው ከነኚህ ጋር ነው የምንሰራው። I'm sorry፣ ግን እንደ አጠቃላይ እነኚህ ናቸው እንግዲህ አሁን ለኢትዮጵያ ጠንቅ ሆነው አሁንም ኢትዮጵያ የራሷን ተፈጥሯዊ፣ ሕጋዊ፣ ታሪካዊ መብት ያላትን የባህር በር እና ወደብ፣ ለዛውም ራሷ ያለማችውን ወደብ እንዳትቀበል እንዳታስመልስ ጠንቅ ሆነው አባይ ግድብ ላይ፣ አባይ ወንዝ ላይ እንደዚህ ፈርሚ ወዘተ አርጊ በሚል አሳሪውን ለማስፈረም ሊያስሩን ጭራሽ ጥረት እያደረጉ ያሉት። እዚህ ጋር ግልጽ ልንገራችሁ፣ ከመንግስት ጋር መቆም ግዴታ ነው። ብሔራዊ ጥቅም ነው። ብሔራዊ ጥቅም ደግሞ የህዝብ ጥቅም ነው። ያነሳነው ጉዳይ ከህልውናችን ጋር የሚገናኝ ጉዳይ ነው። ይሄም የኢትዮጵያ የባህር በር ጥያቄ ስንት ነገር እንደሚፈታ ቀደም ሲል ነግሬያችኋለሁ። ከዚህም በላይ እያደገ የመጣውን ዓለም አቀፍ የጸጥታ ስጋት፣ የሽብርተኝነት እንቅስቃሴን ከመከላከልና የህዝቡን የኑሮ መሰረት ከማጽናት፣ ከማሳደግ፣ የኑሮ ዘይቤ ከመቀየር፣ የልማት እድገትን ከማፋጠን፣ እንደዚሁም እስካሁን በሀገራችን ታይተውና ተሰምተው የማያውቁ ግን ደግሞ የተፈጸሙብን በደሎችን ዳግመኛ እንዳይፈጸሙብን ደህንነታችንን የበለጠ secured እንድናደርግ ካስፈለገ የባህር በሩን ማግኘት የግድ ይላል። ወታደራዊ መሳሪያዎችን በሚስጥር ታስገባለች። እንደዚሁም ደግሞ በሚስጥር ራሷን ትጠብቃለች። አደጋ የሚመጣ ከሆነ አጸፋዊ ምላሽ ትሰጣለች። ለምን? እኛ የሰው ድንበር ጋር አልሄድንም። እኛ የሰው አልፈለግንም። በጣም የሚገርመኝ ነገርም ይሄ ነው። ኢትዮጵያ የሰው አልተመኘችም፣ የሰው አልፈለገችም። ግብፅ ነች የሰው። አሰብ እኮ የኢትዮጵያ ነው፣ ምንም ጥያቄ የለውም። ይህንን አንድ የአፋር ከተሳሳትኩኝ ታርሙኛላችሁ። ደጃዝማች ወይም ራስ ናቸው። አሊምራ ምን አሉ? አፋር የኢትዮጵያ መሆኑን እንኳን እኛ አፋሮችና ኢትዮጵያውያኖችና ይቅርና ግመሎቻችን ራሳቸው ያውቃሉ ብለዋል አሉ። ይህንን የዶክተር ያዕቆብ ኃይለማርያም መጽሐፍ ላይ እስኪ እዩት። አሰብ የማን ናት የሚለው መጽሐፍ ላይ አንብቡት። እሱም መጽሐፍ በነገራችን ላይ። ስለዚህ አስቡት፣ የኢትዮጵያን ግዛት ህዝቡ ደግሞ ጭራሽ አሁን እስኪ ህዝበ ውሳኔ ይካሄድና እኛ ማን እንደሆንን እናሳይ፣ መብታችን ይረጋገጥልን ብሎ ለተባበሩት መንግስታት ድርጅት፣ ለጸጥታው ምክር ቤትም፣ ለአውሮፓ ህብረት፣ ለአሜሪካ ሴናተሮች ደብዳቤ የጻፈ የአፋር ቀይ ባህር የቀይ ባህር አፋሮች ህብረት ህዝበ ውሳኔ ይካሄድ በዚህ አካባቢ እያለ ባለበት ወቅት የኢትዮጵያ አይደለም ብሎ መከራከር ምን ማለት ነው? አይናውጣነት ካልሆነ ማለት በቃ አቅማቸው የተዳከመ ነው፣ የተከፋፈሉ ናቸው። አሁን ከፋፍለናቸዋል፣ እንደ ድሮ አንድነት የላቸውም። ስለዚህ ምንም አያመጡም ነው። እኛ ደግሞ እንደምናመጣ በህዳሴ ግድቡ አሳይተናል። አቅም እንዳለን እኛ ከተባበርን አይደለም በሐሰት በውሸት ውንጀላ ለአገርነት መሰረት እንኳን የሚበቃ ትርክት ሳይዝ አገር የሆነችን ግብፅንና ጀሌዎቿን ጨምሮ ሌላ ኃይልም ቢመጣ ኢትዮጵያ መመከት ትችላለች። ጣሊያንን እኮ በዛ ዘመን በጎራዴና በቢላ፣ በጎራዴ በዱላ በድንጋይ አራባቱን አብልታ እኮ የመለሰች ሀገር ነች። የመለሰ ህዝብ ነው፣ ጀግና ህዝብ ያለበት፣ አልገዛም ብሎ ሃይማኖቱን፣ ባህሉን፣ ወጉን፣ ስብዕናውን፣ ክብሩን ጠብቆ የኖረ ህዝብ ነው። እየራበውም ቢሆን ኢትዮጵያዊ በእውነት የምሬን ነው የምነግራችሁ፣ በክብሩ አይደራደርም። ምን ማለት ነው? ይህንን ስብዕናችንን ነው ሊያጎድፉብን የሚፈልጉት። ስለዚህ እንደ ሀገር በሀገር ውስጥ በውስጥ ጉዳይ ያለን ልዩነቶች እነሱ ሁሌም ይኖራል። እንግሊዝ ውስጥ ልዩነት አለ። እንግሊዝ እኮ ዌልሶች አሉ። የእንግሊዝ በነገራችን ላይ እነሱ ሲሉ አምስት መንግስታት አንድ ላይ መጥተው የመሰረቷት ነች የሚሉት፣ ግን አራት ዋና ዋና የውስጥ መንግስታት አሏት፣ እንደ እኛ ክልል እንደምንላቸው። ለምሳሌ ዌልስ አለ፣ ዌልስ ህዝብ ያለበት። እንደገና ደግሞ የስኮትላንድ አለች፣ የስኮቲሽ ህዝብ ያለበት። የሰሜን አየርላንድ ክልል አለ፣ ያ ደግሞ የአይሪሽ ህዝቦች ያሉበት። በተጨማሪ ደግሞ ለንደን ስር ያሉ የኢንግላንዶች አሉ። ይሄ the Angels Land የሚባለው። እነኚህ የእንግሊዝ መንግስታት፣ የውስጥ መንግስታት ማለት ግዛቶች፣ አንዱ በአንዱ ጣልቃ አይገባም። በብሔራዊ ጉዳያቸው ላይ፣ በሚተዳደሩበት ህገ መንግስት ላይ፣ በአጠቃላይ አንድ በሚያደርጓቸው ብሔራዊ እሴቶቻቸው፣ ግቦቻቸው፣ አጀንዳዎቻቸው ላይ ልዩነት የላቸውም። በዚህም ነው ላለፉት እንግዲህ ከ500 ከ400 ዓመት በላይ ዓለምን እየተቆጣጠሩ ነው እንግሊዞች በተለያየ መልኩ። አንዱ ጥንካሬያቸው ከዚህ ነው የሚመነጨው። የውስጥ ጉዳያቸው ላይ ተከባብረው ነው የሚኖሩት። በውጭና በብሔራዊ ጉዳያቸው ላይ ድርድር የለም። አንድ ናቸው። የጋራ መንግስታቸውን ያከብራሉ። ይሄንን ነው እኛ እሴት ማድረግ ያለብን። እነሱ እዛ ጋር ሳይከፋፈሉ እኛን ሊከፋፍሉ ሲመጡ ለምንድን ነው ማንነቀው? ስለዚህ እንደ አጠቃላይ በውስጥ ጉዳይ ላይ ለእውነተኛ የህዝብ መብት የምትከራከሩ ወይም እንደዚህ እንቅስቃሴ የሚያደርግ አካል እኮ ችግር የለም። ግን ሴራውና ይሄ እኛን ሊያለያይ የተነዛው የተዘራው የእንክርዳድ ዘር ከነኚህ ጠንቀኛ ከሆኑ የቀጠናው ነውጠኛ ነገረኛ ሀገራት የመጣ እንደሆነ ግን መገንዘብ አለብን ነው ውድ ወንድሞቼ፣ ኤርትራውያንም ኢትዮጵያውያንም። መልካም። ይህን ካልኩኝ በኋላ በዚህ አጀንዳ ላይ ለማሳረጊያነት ያክል፣ ለመጨረሻ ማለት ነው፣ ወደ ሁለተኛው አጀንዳ ከመሄዴ በፊት የባህር በር ጥያቄው ግልጽ ከመሆኑም በላይ በዲፕሎማሲያዊ ሰጥቶ መቀበል መርህ በሰላማዊ መንገድ የማይሳካ ከሆነ ኢትዮጵያ የመጨረሻ ደረጃ ላይ ስለመድረሷ የአሁንለታውን የጠቅላይ ሚኒስትር ዶክተር አብይ አህመድን ንግግር አዳምጡ። በጣም ብዙ መልእክቶችን ከውስጡ መረዳት ትችላላችሁ። በማስተዋል አዳምጡት። አሁን ቀጥዬ ማቀርብላችሁ መረጃዎችም ከዚህ ጋር የተያያዙ ስለሆኑ ነው። ለመሸጋገሪያም እንዲሆነኝ ብዬ ነው። ይሄ ጉዳይ በቀላሉ የሚታይ ነገር አይደለም። አሜሪካኖችም እንግሊዞችም ያስጠነቀቁት እዚህ አካባቢ ጦርነት የሚቀሰቀስ ከሆነ ነውጡ ቀጠናውን ዝግትግትግት ከማድረግም በላይ የሚገርም ውድመትን የሚያመጣ ነው የሚሆነው። ስለዚህ ጥንቃቄ ያስፈልጋል። ኤርትራውያንም አስቡበት። መንግስት አንድ ግለሰብ የእናንተን የሚሊዮኖችን እጣ ፈንታ እንዲወስን ለብቻው አትፍቀዱለት። ምክንያቱም የተሳሳተ መንገድ ነው፣ ወደ ተሳሳተ መንገድ ነው ይዟችሁ እየሄደ ያለው። የኢትዮጵያ መንግስትን ኢትዮጵያን ወግቶ አንደኛ አሸንፋለሁ ብሎ ማሰቡም የሚገርም ነው። ሁለተኛ ነገር መቼ ነው አሸንፎ የሚያውቀው? ያኔ በ1991 እና 92 ዓ.ም. እኮ የኢትዮጵያ መከላከያ ሰራዊት አስመራ ሊገባ ሲል በዚህ ጋር አሰብን ሊይዝ ጨርሶ ጦርነቱ አልቆ እንዳትገባ ተብሎ ነው የቆመው። ታሪክ እኮ እናውቃለን። ለምን እንደተባለ የነበሩ ሰዎች እና historian ይመልሱ፣ የሚመለከታቸው የፖለቲካ ሰዎችም ይመልሱ ከፈለጉ እሱን። ግን እውነታው ይሄ ነው። ዛሬ ላይ ኢትዮጵያን በመናቅ ምንም አታመጡም፣ እኛ በጦርነት ነው ስሪታችን፣ ሳይኮሎጂያችን ምናምን ምናምን። በነገራችን ላይ በጋራ የሰራነው ታሪክ እንጂ ለብቻ የሰራችሁ ታሪክም የለም። እውነት ለመናገር ከተባለ ኤርትራም የሰራችሁ ለብቻዋ የሰራችሁ ታሪክ የለም። አድዋም ሁሉም ነገር የኢትዮጵያ ሕዝብ በጋራ የሰራው ነው። ይህንን መገንዘብ ያስፈልጋል። በእርግጥ ልዩነቶች ሊኖሩ ይችላሉ። ለምሳሌ ያኔ አጼ ምኒልክ ከጣሊያን መንግስት ጋር ሲዋዋሉ የሰሩ ስህተት ሊኖር ይችላል። የሚቀርቡ አሳማኝ መረጃዎች ሊኖሩ ይችላሉ። ግን ያ ያኔ ነው ያለፈው። አሁን እኮ እኛ አዲስ ትውልድ ነን። ለምንድን ነው በተመልሶ ሊከሰት በማይችል ወይም ደግሞ ቢከሰት በማይጠቅም ነገር ላይ ሁለቱ ሀገራት ወደ ግጭት ገብተው ልዩነታቸውን አክርረው በማይሆን ነገር ላይ ሰጣ ገባ ውስጥ ገብተው ከዛ ተጋጭተው ሚሊዮኖች እንዲሞቱ ወይም ደግሞ በመቶ ሺዎች የሚቆጠሩ ዜጎች ሕይወታቸው ደማቸው ደመ ከልብ ሆኖ እንዲቀር የምናደርገው ነው ጥያቄው። እዚህ ላይ ማሰብ ያስፈልጋል። ስለዚህ ይሄ እንዳይሆን ጠቅላይ ሚኒስትሩ የሰጡት ማስጠንቀቂያ በጣም በጣም ወሳኝ ነው። ይሄ የማይሳካ ከሆነ ግን ጦርነቱ የማይቀር መሆኑን መገንዘብ ያስፈልጋል። መልካም፣ ወደ ሁለተኛው መረጃችን ስናልፍ እዚሁ ላይ እንግዲህ በርካታ የጂኦፖለቲክስ ባለሙያዎች ሀሳቦች፣ አስተያየቶችን እየሰነዘሩ ነው የሚገኙት። ኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ለአራት የኢፌዴሪ ሀገር መከላከያ ሰራዊት ጀነራሎች የሙሉ ጀነራልነት ማዕረግን ሲያሰጡ ያልኩት ለምንድን ነው? ይህንን በኢትዮጵያ ሕግ መሰረት ክቡር ፕሬዝደንቱ ናቸው ማዕረጉን የሚሰጡት። አምባሳደርም እንደዚህ ሲሾም ይሄ ያው በሕገ መንግስቱ ላይ ልታገኙ ስለምትችሉ የጠቅላይ ሚኒስትሩ ስልጣን ምንድን ነው፣ የክቡር ፕሬዝደንቱ ስልጣን ምንድን ነው የሚለውን ሕገ መንግስቱ ላይ ስለምታገኙት እዛ ላይ refer ማድረግ ትችላላችሁ። ለማንኛውም ጠቅላይ ሚኒስትር ዶክተር አብይ አህመድ አራት ሙሉ ጀነራሎችን ጨምሮ ለ66 ጦር መኮንኖች ማለት ነው የሀገር መከላከያ ሰራዊት መኮንኖች ከፍተኛ ማዕረግ እንዲሰጥ ስለማድረጋቸው የሚያሳይ መረጃ ወጥቷል። በዚህም የሙሉ ጀነራልነት ማዕረግ የተሰጣቸው ጀነራል አለምሸት ደግፌ፣ ጀነራል ደስታ አብቼ፣ ጀነራል ይመር መኮንንና ጀነራል ድሪባ መኮንን ናቸው። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ያቀረቧቸው ከፍተኛ ወታደራዊ መኮንኖች በፕሬዝደንት ታዬ አጽቀሥላሴ አማካኝነት የተለያዩ ከፍተኛ የማዕረግ እድገት እንግዲህ ተሰጥቷቸዋል ወይም ተደርጎላቸዋል። ቅዳሜ መስከረም 10 2018 ዓ.ም. ወታደራዊ ሹመቱ የተፈጸመበት ወይም የተከናወነበት ዕለት ነው። ከዚህ ውስጥ እንግዲህ ጠቅላይ ሚኒስትሩን ጽሕፈት ቤት አመሻሽ ላይ ያወጣውን መረጃ ዋቢ አድርገን ማለት ነው ጉዳዩን ስንመለከተው ከፍተኛ የሙሉ ጀነራልነት ወታደራዊ ማዕረግ የተሰጣቸው የሀገራችን የጦር ሰራዊት ጠቅላይ ኤታማዦር ሹም አማካሪ ለሆኑት ለሌተናል ጀነራል አለምሸት ደግፌ የሙሉ ጀነራልነት ማዕረግ፣ የመከላከያ ምህንድስና ዋና መምሪያ ኃላፊ ሌተናል ጀነራል ታደሰ አቢቹ እንዲሁ ዋና ጀነራልነት ማዕረግ፣ የመከላከያ ትምህርትና ስልጠና ዋና መምሪያ ኃላፊ ሌተናል ጀነራል ይመር መኮንንና የመከላከያ ኢንስፔክተር ወይም inspection ኃላፊ ሌተናል ጀነራል ድሪባ መኮንን እነኚህ ሙሉ የጀነራልነት ስልጣንን ወይም ማዕረግን ያገኙ የሀገር መከላከያ ሰራዊት የጦር መኮንኖች ናቸው ማለት ነው። ከፍተኛ የጦር መኮንኖች ናቸው። በተጨማሪም ሁለት ከፍተኛ ወታደራዊ መኮንኖች ከሜጀር ጀነራልነት ወደ ሌተናል ጀነራልነት እድገት ሲያገኙ 17 ከፍተኛ ወታደራዊ መኮንኖች ደግሞ ከብርጋዴር ጀነራልነት ወደ ሜጀር ጀነራልነት አድገዋል ማለት ነው። ያ ማለት እድገቱ በወታደራዊ አሰራር ስርዓት መሰረት በሚደረገው የእድገት አሰጣጥ ስርዓትን ተከትሎ በዛ አግባብ የተፈጸመ ነው ማለት ነው። እንግዲህ እርከኖችን፣ ወታደራዊ እርከኖችን ተከትሎ ሄደ ማለት ነው። በተጨማሪም በርካታ ቁጥር ያላቸው ወደ 43 ወታደራዊ መኮንኖች ደግሞ ከኮሎኔልነት ወደ ብርጋዴር ጀነራልነት ከፍ ብለዋል፣ ማደግ ችለዋል ነው እንግዲህ የተባለው። መረጃው ይህንን እንደሚያሳየው ይህ በርካታ ቁጥር ያላቸው መኮንኖች በጠቅላይ ሚኒስትሩ ታጭተው ከቀረቡ በኋላ ክቡር ፕሬዝደንቱ ለከፍተኛ ወታደራዊ መኮንኖቹ የተሰጡት የኢትዮጵያ በተለይ ባለፈው ዓመት ወታደራዊ አቅሟን የሚያጠናክሩ ስራዎችን አጠናክራ በስኬት ማጠናቀቋን ተከትሎ ለተገኘው ድል እነኚህ የጦር ሰራዊቱ አባላት፣ የሀገር መከላከያ ሰራዊት አባላት ያደረጉት አስተዋጽኦ ከፍተኛ ከመሆኑ ጋር ተያይዞ የተሰጠ ስለመሆኑ ተገልጿል። ኢትዮጵያ ባለፈው ዓመት በርካታ የጦር ኃይል አባላት የሚሆኑ ወታደሮችን በተከታታይ አሰልጥና ከማስመረቅም በላይ በበርካታ በተደረጉ በሀገር ውስጥ ውጊያዎች ስኬታማ ተግባርን ማከናወናቸው አንዱም ለዚህ ሽልማት ወይም ለዚህ እድገት መሰረት ስለመሆኑ ተገልጿል። በተጨማሪም የአየር፣ የምድርና የባህር ኃይሏን ማጠናከር ችላለች። ቴክኖሎጂ ግብአቶችን በራሷ እየሰራች ነው። ለምሳሌ በቅርቡ ያየናቸው የተቀጣጣይ ፈንጆችን፣ ቦምብ፣ እንደዚሁም ደግሞ ፈንጆች በተለይ እንደዚሁም ደግሞ ቀላሆች፣ እንደዚሁም ደግሞ ድሮኖች፣ እነኚህ ከዚህ ቀደም የኢትዮጵያን ወታደራዊ አቅም በተለይ በቅርቡ በተደረገ ጥናትም ሲፈትኑት የነበሩ ነገሮች ነበሩ። ከዚህም በተጨማሪ እንግዲህ ኢትዮጵያ በርካታ የወታደራዊ አቅሟን ሊያጠናክሩ ሊያሳድጉ የሚችሉ ተግባራትንም ፈጽማለች። ኤር አባይ የድሮን ማምረቻ ገንብታለች። እንደገና ደግሞ የ ammunition ፋብሪካዎችንም የነበሩትን በተለይ በደርግ ዘመነ መንግስት የተሰሩትን እዚህ አምቦ አካባቢ የሚገኙ የጦር ፋብሪካዎችንም ጦር መሳሪያ ማምረቻ ፋብሪካዎችንም አሁን በዘመናዊ መልክ በጣም አሪፍ በሆነ ሁኔታ አሰርታ እንግዲህ እያመረተች ነው የሚገኘው። እንግዲህ ተተኳሾችን በስፋት እያመረተች ነው። ባጭሩ አሁን ግዢ ከውጭ አይጠበቅም፣ አገር ውስጥ ነው የሚመረተው። ለዚህ ወጪ አታወጣም። ይሄ ራሱ በጣም ትልቅ አቅምን መፍጠር ነው። ሌላው ከእስራኤል የታጠቀቻቸው የተለያዩ ዘመናዊ የራዳር ስርዓት፣ ጸረ ሚሳኤል፣ እንደዚሁም ደግሞ በጣም ዘመናዊ የሚባሉ አዳዲስ አሁን ላይ በዓለም በተለያዩ ከባባድ ጦርነቶች ውስጥ ተሞክረው ውጤታማ የሆኑ የጦር ሚሳኤሎች፣ ተምዘግዛጊ ሚሳኤሎች፣ ረጅም ርቀት ተወንጫፊ ሮኬቶች፣ እንደዚሁም ደግሞ ድሮኖች፣ በጣም የሚገራርሙ ድሮኖችን ኢትዮጵያ ታጥቃለች። ጀቶች ከፈረንሳይ መንግስት፣ ከቻይና፣ ከእስራኤል ጀቶችን አስገብታለች። ከራሽያ መንግስት በጣም የሚገራርሙ የጦር አውሮፕላኖች፣ ጀቶችን ገዝታለች ኢትዮጵያ። በተለያየ አውድ እንደየ አየር ንብረቱና እንደየቀጠናው የአየር ንብረት ለውጥና ወይም ባህሪና ቀጠናዊ የቶፖግራፊም እንደዚህ የመልክዓ ምድር አቀማመጥ ሁኔታ ጥቅም ላይ ሊውሉ የሚችሉ በርካታ ዘመናዊ ጦር መሳሪያዎችን ታጥቃለች። እነኚህ የሚያሳዩት ምንድን ነው? ኢትዮጵያ በነገሩ ላይ ድህነት አንገሸገሸኝ ብላለች ባጭሩ። ስለዚህ ወደ ልማት በማደርገው ጉዞ እኔ ላይ ሳንካ ለመሆን፣ ለማደናቀፍ፣ ደንቃራ ለመሆን የሚሞክርብኝ ማንንም አካል አልሰማም ነው። ይህን ስል ደግሞ አሁን ከአሜሪካና ከራሽያ እስከመጡ እንዴት ነው እነሱን እንጣላለን እንዳትሉ፣ እነሱን በድርድር ነው የምንይዛቸው። ለጊዜው አቅማችን እዛ ላይ አልደረሰም። ግን የሚገርማችሁ ነገር ከዚህም አልፋ ኢትዮጵያ የኒውኩለር ባለቤት መሆን የምትችልበትን የኒውኩለር ባለቤትነት መብትን ተቀብላለች፣ አረጋግጣለች። የዓለም አቀፉ የአቶሚክ ተቆጣጣሪ ኢነርጂ አረጋግጦላታል ለኢትዮጵያ። እና ይሄ ቀልድ እኮ አይደለም። ለምን በቀጠናው እያደገ የመጣውን ፖለቲካዊ ጡዘት፣ የጂኦፖለቲክስ ጡዘትን ለማርገብም ወይም በዛ ውስጥ ደግሞ ላለመበላት፣ ላለመሟሟት ግዴታ አሁን ተሟሙታ ኢትዮጵያ የሆነ ኃይል መገንባት ነበረባት። እየገነባች ነው። የገነባችው ደግሞ አሁን ላለው የጸጥታ ስጋት በቂ ምላሽን መስጠት የሚያስችል አቅም እንዳደራጀ የሀገር መከላከያ ሰራዊት ያወጣው መረጃ፣ እንደዚሁም ደግሞ The African Intelligence በጣም በስፋት እንግዲህ በተደጋጋሚ የኢትዮጵያን የደህንነት አቅም በሚመለከት ባወጣው መረጃ አመላክቷል። ይሄ እንግዲህ ኢትዮጵያ አቅሟ ምን ያህል የተደራጀ እንደሆነ የሚያሳይ ነው። ከዚህ በተጨማሪ የባህር በርና የባህር በር አባል ሆና የቆየችው ኢትዮጵያ ለነኚህ የባህር ኃይል ጦር መኮንኖችም እንደዚሁ የማዕረግ እና ሌሎች በጣም ወሳኝ የሚባሉ ጦር ልምምድም ስለመስጠቷ ነው እየተገለጸ የሚገኘው። መረጃው የሚጠቁመው ይህንን ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላም የተለያዩ ሙከራዎች ተደርገው ነበር። ዋናው ግን በዚህ በጦር ማደራጀቱ ረገድ የባህር ኃይሉ እንደ አዲስ እንዲደራጅ ተደርጓል። አስቡት፣ ይሄ ጉዳይ የባህር በሩ አይቀሬ እንደሆነ አያሳይም? ውድ አድማጮች እና ተመልካቾቻችን እስኪ አሁን እናስተውሉ። በጥር 2012 ዓ.ም. በአጠቃላይ ለ65 ጀነራሎች፣ ጀነራል መኮንኖች የማዕረግ ሹመት የተሰጠ ሲሆን ከመካከላቸው ስድስቱ የሌተናል ጀነራልነት ማዕረግ፣ 19 ሜጀር ጀነራልና 40 ደግሞ የብርጋዴር ጀነራልነት ማዕረግ ተሰጥቶ እንደነበር ከዚህ ቀደም የወጡ መረጃዎች ያመላክታሉ። እንደው እንደ አጠቃላይ እዚህ ጋር እንድትገነዘቡልኝ የምፈልገው እነኚህ የማዕረግ እድገቶች፣ የጦር መኮንኖች የማዕረግ እድገት የሚደረጉት እንደ በዓለም አቀፍ ደረጃ የሆነ ነገር ሲኖር ነው። ከፊት እንግዲህ የትንተና መረጃዎች እንደሚያሳዩት እነኚህ የጦር መኮንኖች የማዕረግ እድገትም የተደረገው ቀድሞ የነበረውን አፈጻጸም መሰረት በማድረግም እንደሆነ ቢገለጽም ያ እንዳለ ሆኖ ያ አንድ ምክንያት ነው። ነገር ግን ከፊት ለሚመጣው ደግሞ እንግዲህ ወጀቡን ለመሻገር ወኔ እንዲሆናቸውና ሀገርን በመውደድ እውነተኛ ፍቅርና ለሀገር በሚገባት ክብርና የሚገባትን ቦታ በመስጠት ስሜት ውስጥ ሆነው ድሉን እንዲያጣጥሙ ወይም ሀገር እንዲያጣጥም እንዲያደርጉ የሚያስችል ወታደራዊ አቅምን እንዲገነቡና ያንንም እንዲያሳኩት ለማድረግ ለማበረታታትም ነው እየተሰጠ ያለው። ስለዚህ እቺ የባህር በር ጉዳይ ልክ እንደ ህዳሴ ግድቡ በቅርብ ጊዜ እንደሚበሰር ምንም መጠራጠር አያስፈልግም የሚል መረጃ ነው እንግዲህ ያለው። ይሄ በጣም ጥሩ ነው፣ ያድርግልን። በጣም ደስ የሚል፣ እኔም በተስፋ፣ ሁላችንም በተስፋ የምንጠብቀው ነው። እንግዲህ በዚህም የጦር ኃይሎች ጠቅላይ ኤታማዦር ሹም የሆኑት ጀነራል ብርሃኑ ጁላ የፊልድ ማርሻልነት ማዕረግ ሲሰጣቸው በተጨማሪም ለአራት ጀነራሎች፣ ለ14 ሌተናል ጀነራሎች፣ ለ24 ሜጀር ጀነራሎችና ለ58 ብርጋዴር ጀነራሎች የማዕረግ እድገት ተሰጥቶ እንደነበር ከዚህ ቀደም ይታወሳል። ያ ማለት ከስንት ዓመት በፊት ማለት ነው? ከ4ና 5 ዓመት በፊት ማለት ነው። ይሄ ደግሞ አሁን ሲደረግ ምንድን ነው ያለው ነገር? ይህንን መገንዘብ ያስፈልጋል። እዚህ ጋር እቺ አወዛጋቢ ነች የምትባለው የሰሞኑ ዳርዳርታ ነገሩ የማይሆን ከሆነ በሰላማዊ መንገድ በጦርነት ሊሳካ ይችላል ነው ባጭሩ። ግልጹን ልንገራችሁ። ይሄ ደግሞ አይቀርም። ለምን? እነሱ ያለ የሌለ ጦራቸውን አዘጋጅተው የኢትዮ ኤርትራ ድንበር አካባቢ እያደራጁ ባለበት ወቅት፣ የሚገራርም ምሽግ እየገነቡ፣ ጭራሽ አርማታውን ላይ የተሞላበት ምሽግ እየገነቡ ባለበት በዚህ ወቅት ኢትዮጵያ እጇን አጣጥፋ ትቀመጥ የሚል ካለ ጠቅላይ ሚኒስትሩ እንዳሉት ሞኝ ነው ማለት ነው፣ ወይም ሞኝ ነው። ስለዚህ ይሄ ነው። ይህንን እንግዲህ ለጦር ዝግጅትም የተደረገ ስለመሆኑ የሚያሳይ እንደሆነ የ intelligence መረጃዎች እንግዲህ በተለይ የጂኦፖለቲክስ እና የ military politics ን ያጠኑ ምሁራን የሚሰጡት አስተያየት ነው። ወደ መጨረሻው መረጃችን ስናልፍ ግብፅን ነው የምናገኘው። ግብፅ በጣም በሚገርም ሁኔታ ኢትዮጵያን ለማዳከም፣ ኢትዮጵያን እዚህ እዛ ከዚህ እዛ ለማሾር ወይም ደግሞ እንደፈለጋት የምትዘውራት ሀገር እንድትሆን ለማድረግ ወይም ለመዘወር የሚገራርም ሴራዎችን እንግዲህ እየፈበረከች እያመጣች ነው። ከሰሞኑ እስራኤል የሐማስ ተደራዳሪዎች ከእስራኤል ተደራዳሪዎች ጋር ከዚህ ቀደም ድርድር ሲያደርጉ እንደነበረው በዶሃ ኳታር ድርድር ሊያደርጉ ሄደው ነበረ። የእስራኤል ተደራዳሪዎች እዛ ሳይደርሱ የእስራኤል የመከላከያ ኃይል የሐማስ ተደራዳሪዎች ያሉበት ህንፃ ውስጥ ጥቃትን ፈጽሞ ነበር። በዚህም ኳታር ሉዓላዊነቴ ተጥሷል፣ ክብሬም ተደፍሬያለሁ ስትል የተወሰነ አጸፋዊ እርምጃዎችን ለመውሰድ ሙከራ አድርጋ ነበር። ምንም እንኳን intercept የተደረጉ ወይም የተቀለበሱ ቢሆንም ማለት ነው፣ ጉዳት አላደረሱም። ነገር ግን ተኩሳ ነበር ኳታርም። Immediately ግን ምንድን ነው ያደረገችው? ቀጣይ ሊመጣ የሚችል ስጋት እንዳለ ስለገባት፣ በተለይ ከኢራን ጋር ጸብ ውስጥ የገባችው እስራኤል አንዷ በቀጠናው የኢራን ዋና አጋር የሆነችው ኳታርም ስለሆነች ያንን ታሳቢ በማድረግ በዚህ ቀጠና ላይ የተለያዩ እንግዲህ የሽብር እንቅስቃሴዎችም ሲከናወኑ ኳታር እየረዳች መሆኗን የሚያሳይ፣ በተለይ በዳህላክ ደሴቶች ላይ፣ በተለይ ከዳህላክ ደሴቶች፣ እንግዲህ ዳህላክ ደሴት አይደለም ደሴቶች ናቸው። ለምን የብዙ ደሴቶች ስብስብ በመቶዎች የሚቆጠሩ ደሴቶች ናቸው። እንደውም አንዳንዶች እስከ በመቶዎች ብቻ የሚያስቀምጧቸው አሉ። 400ም ከ300 በላይም የሚሉ አሉ። ለማንኛውም precise የሆነ information የኢትዮጵያ መከላከያ ሰራዊት ጋር አለ፣ የኢትዮጵያ መንግስት ጋር አለ መረጃው። ለማንኛውም ይሄ መረጃ እንግዲህ ምንድን ነው የሚያሳየው? ጁሜራ በተሰኘው የዳህላክ ደሴቶች ላይ ለ99 ዓመት የሚሆን በሊዝ ውል ተረክባ ደሴቶቹን ለማስተዳደር ኳታር ከኤርትራ ጋር ስምምነት ፈጽማ የኤርትራ መንግስት አሁን አንዳንድ ጀቶችና አንዳንድ መሳሪያዎችን የገዛበትን ገንዘብ ተቀብሏል። ቢሊዮን ዶላሮች ማለት ነው። ያው በኋላ ላይ እስቲ እናያለን። ለማንኛውም የሚመለስ ይመስለኛል።
እናም ከዚህ ደሴት የተወነጨፈ የኢራን ሚሳኤል እስራኤልን መቷት ነበር። እና እስራኤል በቀጠናው ያሉ የትኞቹ ሀገራት ናቸው የኔ ጠላቶች ብላ አንድ በአንድ list አርጋ አልደበቀችም። ደግሞ የሚገርመው ነገር እንዳለ ይፋ አድርጋለች። ከነኛ ሀገራት ኳታር አለችበት፣ ኤርትራ አለችበት፣ ወደ ምስራቅ አፍሪካ ስንመጣ ሱዳን አለችበት፣ ግብፅ አለችበት፣ የመን አለችበት፣ ሶሪያ አለችበት፣ ሊባኖስ አለችበት። ተመልከቱ። አንዳንድ ሀገራት ደግሞ በእጅ አዙር ቀጥታ አልገቡበትም፣ ግን በእጅ አዙር ለመግባት አፋፍ ላይ ናቸው ብላ ደግሞ የ threat አርጋ ያስቀመጠቻቸው ደግሞ አሉ። እነ ሳውዲ፣ የተባበሩት አረብ ኤምሬት መጨረሻ ላይ ነች። በእርግጥ የተባበሩት አረብ ኤምሬት በስጋትነት አልተቀመጠችም፣ እውነቱን ለመናገር እንደውም የተባበሩት አረብ ኤምሬትስ በቀጠናዊ ጡዘት ውስጥ በሚፈጠር ግጭት ሰለባ እንዳትሆን እስራኤል ቶሎ ብላ ነው ዜጎቿን ከተባበሩት አረብ ኤምሬትስ even ከዱባይ፣ ከአቡዳቢ ከመሳሰሉት ዋና ዋና ከተሞቻቸውና የግዛት ዋና ከተሞቻቸው ያስወጣችው። ለምን? እዚህ ቀጠና ላይ በጣም ከእስራኤል ጋር በጥምረት የምትሰራው የተባበሩት አረብ ኤምሬትስ ነች አንዷ። በቀጠናው ላይ ለአሜሪካ ደግሞ ዋና አጋር የምትባለው ኳታር ነች። የአሜሪካም በጣም ከፍተኛ ጦርም ያለው ኳታር ውስጥ ነው። እናም ከዚህ አንጻር ይሄንን ከአሜሪካ ጋር እየሰራው ነው የሚለውን ነገር ሽፋን ውስጥ በማስገባት አልጠረጠርም በሚል ኳታር እዚህ ጋር ስትረዳ ነበር ሁቲዎችንና ኢራኖችን። በዛ ነው እንግዲህ ያንንም አነጣጥራ ነው እስራኤል የመታችው። ከዚህ ጋር ተያይዞ ኳታር ወዲያው immediately ምን ጠራች? ዓለም አቀፍ የአረብና የሙስሊም ሀገራት መንግስታት ህብረትን ስብሰባ ጠራች። የአረብ ሊግም ይሄ የዓለም አቀፍ የአረቦችና የሙስሊም ሀገራት መንግስታት ስብስብ የሚባለውን አንድ ላይ ነው ከአረብ ሊግ ጋር የሚሰራው፣ ጠራች። በጣም ብዙ አገራት መሪዎቻቸው መጡ፣ ተወካይም የላኩ አሉ። እዛ ላይ ግብፅ ምን አለች? አሁን የግብፅ ስለሆነ አጀንዳችን እዛ ላይ focus ላርግ። የአረብ ኔቶ ጦር ይቋቋም አለች። በእርግጥ በወቅቱ ስናየው አጀንዳው እስራኤልን ብቻ መሰረት ያደረገ ሊመስል ይችላል። ግን no way፣ የግብፅ ምንጊዜም ፍላጎት ሁለቱን ሀገራት ማጥፋት ነው። እንዳይገርማችሁ በስጋትነት ጠላት አድርጋ የምታስበው ኢትዮጵያና እስራኤልን ነው። ግብፅ የሁል ጊዜ ፍላጎቷ ደግሞ ምስራቅ አፍሪካንና የአረቡ ዓለምን መቆጣጠር ነው። እስኪ ተመልከቷቸው ምን አይነት ambition እንዳላቸው፣ ራሱ ምን አይነት ዓላማ እንዳላቸው። በእርግጥ የዚህን ያህል በሰው ሀብት ላይ ሰውን ለማቆርቆዝና በገዛ ሀብቱ እንዳይጠቀም እኛ ብቻ እንሁን የሚለው ሰይጣናዊ አስተሳሰባቸው የወረዱና የዘቀጡ መሆናቸውን የሚያሳይ ቢሆንም ትልቅ ለመሆን ያላቸው ambition ግን ይገርመኛል። እኛ ለምን እንደዛ እናስብ? ግብፅ ከኛ በምንድን ነው፣ በአእምሮ ነው የሚበልጡን? በምንድን ነው የሚበልጡን? ውሃ እኮ ከኛ ነው የሚሄድላቸው። ኢትዮጵያ በአራቱም አቅጣጫ ለአራቱም የምስራቅ አፍሪካ ቀጠና ብቻ ሳይሆን አልፈዋቸው ለሚገኙ ውቅያኖሶችና ባህሮች የሚገብሩ ወንዞች ትሰጣለች፣ ውሃ ትሰጣለች። ግን እነሱ እኛን ለማቆርቆዝ ወደ ታች ለመቅበር ነው እስካሁን ስንት ዓመት የኢትዮጵያ እናቶች፣ አባቶች፣ አርሶ አደሩ አሁንም ኢትዮጵያ ውስጥ በ21ኛው ክፍለ ዘመን፣ ለዛውም አሁን በጣም ዓለም በዘመነበት በዚህ ዘመን መብራት ብርቅ የሆነበት፣ ሞባይል ብርቅ የሆነበት ኢትዮጵያ እኮ አለ። ለምንድን ነው ይህን የምንክደው? ስለዚህ ይሄንን ህዝብ የተሸከመች ሀገር እንዳታድግ በመብራት ራሷን ለዚህ ህዝብ፣ ለዚህ ድሃ ህዝብ ቢያንስ የመብራት አገልግሎት እንዲያገኝ እንኳን ለማድረግ ጥረት በምታደርግበት ወቅት በዚህ አይነት አግባብ ኢትዮጵያን በብዙ መልኩ በብዙ ቀዳዳ ገብታ ልትበትን ስላልቻለች አሁን ደግሞ በኔቶ በኩል ልትመጣ ሞከረች። አጀንዳው ተቀባይነት አላገኘም። ልክ በተመሳሳይ አላገኘም ብቻ ሳይሆን ከዚህ ቀደም ከ10 ዓመት በፊት ሳውዲ አረቢያ አቅርባ የነበረው አጀንዳ ስለሆነ ከሳውዲ አረቢያ ጋርም ትንሽ መቃቃር ውስጥ ገቡ። እንዴት በሚል የራሷ አርጋ አስመስላ ለማቅረብ ነበር የሞከረችው። ለምንድን ነው ሲባል ለምን ግብፅ አቀረበችው አይደለም የሳውዲ አረቢያ አጀንዳ። ግብፅ የበላይ ለመሆን ሞከረች። ጦሩን እኔ በበላይነት ላሰባስብ። አሁን ደግሞ ዘመኑ እንደ 1960ዎቹና 70ዎቹ አይደለም። ያኔ አረቦቹ ነዳጃቸውን በደንብ አልተጠቀሙም። ያን ያህል የጦር አቅማቸውም እንደዚሁም የህዝብ ቁጥራቸውም፣ አሁን የህዝብ ቁጥራቸውን ብዛም በጣም ባይጨምርም ብልጠት ስላላቸው ነው፣ እነሱ ሀብትን ለመቆጣጠር ነው። የጦር መሳሪያና የጦር አቅማቸው ግን፣ ወታደራዊ አቅማቸው ግን በጣም በከፍተኛ ሁኔታ ግብፅን በልጦ ሄዷል። ሳውዲ አረቢያ ምን አይነት መሳሪያ እንደምትገዛ ከአሜሪካ ማየት ነው። የስንት ትሪሊየን እኮ ነው የተፈራረሙት ባለፈው አረቦቹ፣ እንግዲህ ማሰብ ነው። እና ግብፅ ይህንን በበላይነት ልምራው የሚለውን ሀሳብ አጀንዳ ይዛ ስትመጣ እነ ሳውዲ ደስተኛ አልሆኑ። በዚህ ያልተደሰተችው ግብፅ ምን እየሰራች ነው ሲባል የምስራቅ አፍሪካ ቀጠና ሀገራትን በማስተባበር የጋራ ጦር ቃል ኪዳን፣ የቀይ ባህርና የምስራቅ አፍሪካ ሀገራት የጋራ የጦር ቃል ኪዳን ለመመስረት በሚስጥር ሰነዶችን አዘጋጅታ እያሴረች መሆኗ ተገልጿል። የኢትዮጵያ መንግስት እዚህ ላይ በጣም ከፍተኛ ጥንቃቄ ማድረግ አለበት። ይሄ እንዲሁ የሚተው የሚናቅ ጉዳይ ስላልሆነ ባለፈው ከ2 ቀን በፊት ሳውዲ አረቢያ ከፓኪስታን ጋር የጋራ የጦር ወታደራዊ ስምምነት ፈርማለች። ይሄ ስምምነት ከሌላው ጊዜ ለየት የሚያደርገው ምንድን ነው? የኒኩለር ተሸካሚዋ ሀገር ከሆነችው ከፓኪስታን ጋር የተፈራረመችው ሳውዲ አረቢያ ወደ ምንድን ነው የገባችው? መጨረሻ ላይ በእኔ ላይ የሚቃጣ ጥቃት በፓኪስታን ላይ፣ በፓኪስታን ላይ የሚቃጣ ጥቃት በእኔ ላይ እንደተቃጣ የሚል ስምምነትን ነው የፈረመችው። ነገ ፓኪስታን ከግብፅ ጋር ተስማምታ እኛን እንዳታጠቃ ወይ ደግሞ ግብፅ በፓኪስታን ኒኩለር እንደማታስፈራራን ምን ማስረጃ አለ? ዓለም እኮ በየሰዓቱ እየተቀያየረ ነው ያለው። ስለዚህ ይህንን እያሰበች ያለችው አገር በጣም በሚገርም ሁኔታ ኢትዮጵያን ለማዳከም አሁን የመጨረሻ ደረጃ ላይ ስለደረሰች የኢትዮጵያ መንግስት ማድረግ ያለበትን ነገር በደንብ ማድረግ አለበት። ምንድን ነው ሊያደርግ የሚችለው የሚለው ምክረ ሀሳቡ ወይም መፍትሄ ሀሳቡ ከመሄዴ በፊት አንድ ሀሳብ እዚህ ጋር እንደው አብሮ ስለሚሄድ ወይም በጣም ሁነኛ ምሳሌ ስለሚሆን ላቅርብላችሁ። ምንድን ነው ምሳሌው? ህንድና ፓኪስታን የሚጣሉት በሂንዱስ ወይም ሂንደስ ወንዝ ነው። ይህን ታውቃላችሁ። ካሽሚር በጣም የዓለማችን በጣም contested የሚባል የሚገርም area ነው። በጣም resourceful ነው። Naturally gifted የሆነ area ነው። ተራራማ ነው። Plus ደግሞ በጣም ብዙ የሆኑ ጅረቶች ያሉት ትልቁ ወንዝ ከዛ ነው የሚነሳው፣ መነሻውን የሚያደርገው ልክ ከጣና አካባቢ፣ ከዚህ ከአዋሽ አሁን ከጊንጪ አካባቢ ይነሳል፣ ኢትዮጵያን ያካልላል እንደሚባለው አባይንም ከ12 በላይ የሚሆኑ ወንዞች እንደሚገብሩት ይታወቃል። ኢትዮጵያ ላይ እንደዚህ አይነት ጅረቶች የሚነሱበት area ነው። ዓለም ላይ አብዛኞቹን ጦርነቶች ስታዩ በሀገራት መካከል ውሃን መሰረት ያደረጉ ናቸው። ውሃ ህይወት ነው። አንድ ሁለተኛ በጣም scarce የሆነ resource ነው። ዓለም ላይ ውስን የሆነ ሀብት ነው ውሃ። በነገራችን ላይ በጣም ብዙ መረጃዎች ከዚህ ቀደም ለማጋራት ሞክረናል። ይሄ ውሃ የሚገርማችሁ አሁን ላይ ዓለም እንደዚህ የሚፋጠጥበት ውሃ ምድራችን አብዛኛው part ዋ፣ አብዛኛው አካሏ በምን የተሸፈነ ነው? በውሃ የተሸፈነ ነው። ምድራችንን የሸፈናት ውሃ ጨዋማ ነው። ይሄ ጨዋማ ውሃ ለእርሻ አገልግሎት አይውልም። ምናልባት ይሄ የማጣራት የ filtering ምናምን process ተደርጎ ወደዛ ከገባ ወይም ስራ ላይ ካልዋለ በቀር ለዚህ ለጥቅም የሚውል አይደለም። ስለዚህ ከዚህ በጣም ውድና በጣም ውስን ከሆነው resource ለመጠቀም ነው ሀገራት በተለያየ አቅጣጫ ጦርነቶችን እየከፈቱ እርስ በርስ የሚጋጩት። ሌላው የተፈጥሮ ሀብቶች ናቸው፣ ማዕድኖች። ከዛ ደግሞ ብሔራዊ ጥቅም የሚባለው strategic የሆነ የደህንነት ስጋትን መሰረት አድርጎ የሚመጣ ጦርነት ነው። ከዛ ኢኮኖሚ ነው። እና ምንድን ነው እነኚህን አጠቃላይ በኢኮኖሚ ውስጥ ማየት እንችላለን። ምንድን ነው ነገም ግብፅ ልክ ህንድና ፓኪስታን በዛ ወንዝ ላይ መሰረት አድርገው በካሽሚር ግዛት ሲጣሉ መጀመሪያ ኒኩለር መሳሪያውን ያገኘችው ህንድ ነች። ፓኪስታን በአንድ ሳይንቲስቱ አማካኝነት በኋላ ላይ ምን አገኘች? ኒኩለርን ፈበረከች ወይም የያዘች፣ ታጠቀች። ከዛስ ከዚህ በኋላ ልታስፈራሪኝ አትችይም፣ ውሃውን ትለቂያለሽ አለቻት ህንድን። እዛ ጋ ማነች? የላይኛው ተፋሰስ ሀገር ህንድ ነች። እዚህ ጋር ደግሞ ታችኛው ተፋሰስ ሀገር ፓኪስታን ነች። ወይም ከሁለቱ አንዱ ነው። ወደኛ ስናመጣው ግብፅና ኢትዮጵያ ወይም ሱዳን፣ ግብፅና ኢትዮጵያ እንደማለት ነው። እና ኢትዮጵያ፣ ዩጋንዳ፣ ታንዛኒያ እያለ ይቀጥላል እስከነ ሩዋንዳና ብሩንዲ ድረስ። ስለዚህ አሁን ነገ ኒኩለር ይዛ ትለቂያለሽ አትለቂም ብትለን እኛ ምንድን ነው ዋስትናችን? ይህንን እያደራጀች ከሆነ ኢትዮጵያ አሁን ከዚህ ቀደም የተጠቀመቻቸው ግብፅ ወደዚህ አይነት አካሄድ እንዳትሄድ ያደረገቻቸው ነገሮች አሉ። አንደኛ ከጅቡቲ ጋር የፈረመችው ወታደራዊ ስምምነት ነው። በቅርቡ የጅቡቲ መንግስትና የኢትዮጵያ መንግስት ብሔራዊ ደህንነትን፣ አጠቃላይ ሽብርተኝነትን በቀጠናው ለመከላከል፣ የቀጠናውን ደህንነትን ለማስጠበቅ፣ በተለይ በሁለቱ ሀገራት መካከል ያለውን የጸጥታ ስጋትም ለመቅረፍና አጠቃላይ ወታደራዊ እንቅስቃሴን በጋራ ለማድረግ የሚያስችል ወታደራዊ ትብብር ስምምነት ፈርመዋል። የመረጃ ልውውጥን ያካትታል። የወታደራዊ እንቅስቃሴ፣ ሽብርተኝነትን በጋራ አብሮ መከላከል፣ ወታደራዊ መረጃ መለዋወጥ፣ አብሮ እንቅስቃሴ ማድረግ፣ መስራት ወዘተን ያካትተ ነው። በተመሳሳይ ከሶማሊያ ጋር ነበር የሚያሰጋው። ከሰሞኑ የሶማሊያው ፕሬዝደንት ሐሰን ሼክ መሐሙድ ምን ብለዋል? የኤርትራው ፕሬዝደንት አምባገነኑ ኢሳያስ አፈወርቂና አልሲሲ አንድ ላይ ሆነው ከኢትዮጵያ የውስጥና የውጭ ኃይሎች ጋር በመጣመር በሶማሊያ የመንግስት ግልበጣ፣ በኢትዮጵያም በተመሳሳይ የመንግስት ግልበጣ እንዲኖር ወይም ደግሞ መንግስትን ለማዳከም ከበን እንስራ በሚል ተስማምተው እየሰሩ ስለነበረ ተጨባጩ ነገር ይሄ ነው ሊቀርበን የሚችለው በሚል አልሸባብን በመጠቀም፣ ሶማሊያ ውስጥ already የጸጥታ ስጋት ሆኖ ያለው አልሸባብ ስለሆነ አልሸባብን የበለጠ በማጠናከር አልሸባብ ወደ ዋና ከተማው እንዲገሰግስና የሐሰን ሼክ መንግስትን እንዲገለብጥ በማድረግ ሐሰን ሼክ ላይ ደግሞ አዲስ መንግስት ለመሾም ወይም ደግሞ በሐሰን ሼክ ቦታ አዲስ መሪ ለማምጣት ግብፅና ኤርትራ ወጥነው መስራታቸውን የሐሰን ሼክ መንግስት ከደረሰበት በኋላ ከግብፅና ከኤርትራ ጋር ያለውን ግንኙነት ወደ ጎን በማለት ቀድሞ እንደነበረው ስትራቴጂካዊ ሳይሆን አሁን tactical በማድረግ ከኢትዮጵያ ጋር ስትራቴጂካዊ ግንኙነትን ለመጀመር ተስማምቷል። ኢትዮጵያን ወታደራዊ ድጋፍ ጠይቆ የኢትዮጵያ ጦር በገፍ ወደ ሶማሊያ ገብቶ እንዲያረጋጋ የሶማሊያ መንግስትና የኢትዮጵያ መንግስት ተስማምተዋል። ስለዚህ ይህንን ማጠናከር ያስፈልጋል። ነገር ግን ግብፅ አሁንም የቢሊዮን ዶላሮችና የሚሊዮን ዶላሮች ጉዳይ ስለሆነ ሐሰን ሼክ ደግሞ በአፍሪካ ባለሀብቶች list ውስጥ የገቡ የአፍሪካ በጣም failed የሆነች state ን የሚመሩ መሪ ከመሆናቸው ጋር ተያይዞ ነገሩ የማያምር ከሆነ ብራቸውን ተቀብለው ኢትዮጵያን አሳልፈው ሊሰጡ እንደማይችሉ ስለማናቅ ወይም ደግሞ ልንጠራጠርም ስለሚገባ ሳይቃጠል በቅጠል ነው፣ ጠበቅ ማድረግ አለብን ነው። ሁለተኛውና ሌላው ግን ምን ማድረግ አለባት ለሚለው ጉዳይ ልክ እንደ ህንድና እንደ ፓኪስታን አይነት ሁኔታ እንደ መጀመሪያው አይነት እንዳይፈጠር ኢትዮጵያ የጀመረችውን የኒኩለር ማብላያ ፕሮጀክት የበለጠ ማጠናከርና የኒኩለር ተሸካሚ ሀገር መሆን አለባት፣ ወይም ኒኩለር የታጠቀች ሀገር መሆን አለባት። አጭር either ደግሞ የኒኩለር ተሸካሚ ከሆነ ሀገር ጋር either እስራኤል ልትሆን ትችላለች፣ ፓኪስታን ልትሆን ትችላለች፣ ህንድ ልትሆን ትችላለች፣ መጣመር አለባት። ባጭሩ ከራሽያም ጋር ሊሆን ይችላል መጣመር፣ ከፈረንሳይ ጋር። በእርግጥ ኢትዮጵያ ከፈረንሳይ ከራሽያ ጋር በጣም ጥብቅ ቁርኝት በዚህ ዘርፍ መስርታለች። ፈረንሳይ በነገራችን ላይ አሁን ላይ ከአውሮፓ ሀገራት በተለየ ሁኔታ ከተለያዩ የአፍሪካ ሀገራት ስለተገፋች ነው መሰለኝ ፖሊሲዋን shape እያደረገች ነው፣ እያስተካከለች ነው። ለምሳሌ በዚህ በአሰብ ጉዳይ ላይ እንግሊዝና የፈረንሳይ መንግስት የያዙት አቋም ተለያይቷል። እንግሊዝና ፈረንሳይ። ፈረንሳይ ኢትዮጵያ የባህር በሩን በቃ ማግኘት አለባት። ለምን? ጸጥታው በጣም እየተናጋና ይሄ ቀጠና ከፍተኛ የሆነ የደህንነት ስጋት ያለበት ቀጠና ከመሆኑ ጋር ተያይዞ ኤርትራም failed state ነች፣ ጅቡቲም failed state ነች። በተለይ ሶማሊያና ኤርትራ failed state ከመሆናቸው ጋር ተያይዞ ኢትዮጵያ እንጂ እነኚህ ሀገራት የዚህን ቀጠና የጸጥታና ደህንነትን የማስጠበቅ ኃላፊነት የመሸከም አቅም ስለሌላቸው ለኢትዮጵያ ሙሉ በሙሉ እውቅና ሰጥታለች ለባህር በር ጥያቄው ፈረንሳይ። በአንጻሩ እንግሊዝ ፈራ ተባ እያለች ነው። በሰላማዊ መንገድ ይለቅ። ለምንድን ነው እንግሊዝ ይህን ያለችው? የኢትዮጵያን ጥያቄ ስላልደገፈች አይደለም፣ ደግፋለች። ግን ቀጠናው ላይ ትርምስስ ቢኖር አንዱ ያነሳችው ምንድን ነው? ኢትዮጵያ በውስጥም የጸጥታ ስጋት ስላለባት የሚል ነው። ስለዚህ መንግስት የዚህ አይነትን ስጋትም ለመቀነስ የውስጥን ሰላም ልክ የመከላከያ ሚኒስተሩና ኢታማጆር ሹሙ ፊልድ ማርሻል ብርሃኑ ጁላ እንደዚሁም የመከላከያ ሚኒስተሩን ባለፈው በሰጡት መግለጫ የውስጥ ችግርን በሰላማዊ መንገድ በድርድር ለመፍታት መንግስት ቁርጠኛ ነው። ይሄ የድርድር የሰላም ዓመት ይሆናል። በ2018 ሰው ሰላምን በሰላም ወጥቶ በሰላም የሚገባበት ሁኔታ ይፈጠራል ብለው ማረጋገጫ ሰጥተዋል። So ያንን ማጠናከር ነው። ለምን አቅም የሚመነጨው ከውስጥ ነው መሆን ያለበት። ሌላው ጉዳይ የናይል ተፋሰስ ሀገራት አሁን ወታደራዊ ስምምነት ከኢትዮጵያ ጋር መፈረም አለባቸው። ከዛ ሶማሊያም ሆነ ጅቡቲም ተገደው ከኢትዮጵያ ጋር የሚፈርሙበት ሁኔታ መፈጠር አለበት። Even ሱዳንም፣ በነገራችን ላይ ሱዳን ያለውንም የሱዳን ጦርነት፣ የሰሜን ሱዳን ማለት ነው፣ በሁለቱ የጦር አንጃዎች በአልቡርሃንና በጀነራል መሐመድ ሐምዳን ደጋሎ መካከል ያለው ጦርነትን በሚመለከት አሁን በኤርትራ በኩል ወደ ኢትዮጵያ የሚከፈት ጦርነት ካለ ይሄ ቀጥታ የግብፅ የተልእኮ ጦርነት ስለሆነ ኢሳያስ አፈወርቂም በምስራቅ አፍሪካ የግብፅ አጀንዳ አስፈጻሚ ባለሙሉ ስልጣን አምባሳደር ሆነው ግን ደግሞ የኤርትራን ሕዝብ የሚመሩ መንግስት ሆነው ስለተቀመጡ በግብፅ puppet ስለሆነ በሱዳን ጉዳይ ውስጥ ኢትዮጵያ የሆነ ነገር የሆነ የኃይል ሚዛን የሚቀይር ነገር ማድረግ አለባት። ለምን ግብፅ አፍንጫ ስር ሄደን እኛ መትከል ያለብንን መሳሪያ መትከል አለብን። ምንም እንደማያመጡ ማሳየት መቻል አለብን። ከዛ እንደ ዩጋንዳ፣ ታንዛኒያ፣ ሩዋንዳ፣ ብሩንዲ። በነገራችን ላይ በርካታ ዩቲዩበሮች፣ በርካታ የአፍሪካ በጣም ሚሊዮኖች ተከታይ አሏቸው የሚባሉ ሚዲያዎች ራሳቸው የኢትዮጵያን ግስጋሴ፣ በተለይ ታላቁ የኢትዮጵያ ህዳሴ ግድብ መገንባቱና ግብፅ እያቀረበች ያለው ክስ እርባና ቢስ መሆኑ፣ ኢትዮጵያ ደግሞ ትክክለኛ track ላይ መሆኗን በስፋት እየዘገቡ ነው ያሉት። አፍሪካ በኢትዮጵያ ጉዳይ ላይ አሁን አልደራደርም እያለ ነው። ስለዚህ እዚህ ላይ የአፍሪካ ህብረትንም ጭምር ኢትዮጵያ በደንብ influence ማድረግ አለባት። አሁን ወቅቱ ስለሆነ ከዚህ በኋላ ወደኋላ የምትመለስ ኢትዮጵያ መኖር የለባትም ለማለት ነው። ለማንኛውም ግብፅ ይህንን አሲራ ኢትዮጵያ ላይ እየሰራች ነው። ነገር ግን ይሄ ጉዳይ ሊኮላሽ የሚችልበት በጣም probability ው ከፍተኛ ነው። በአንጻሩ ሊሳካ ላይችል ይችላል። ቢሳካም ባይሳካም ኢትዮጵያ ግስጋሴዋን መቀጠል ነው ያለባት። የባህር በሩንም በማስመለስ በቀጠናው ዋናዋ ተዋናይ ሆና መውጣት አለባት። ለምን አሁን ላይ ጠንካራ የሚባሉት በቀይ ባህር ቀጠና እስራኤል፣ ከዛ ግብፅ ናቸው እና ጆርዳን ሲጀመር ብዙም ወደዚህ incline አታረግም፣ ወደ አፍሪካ ምስራቅ አፍሪካ ቀጠና ያን ያህል ነች። ሶስቱ ሀገራት ናቸው። ሱዳን failed ሆናለች። ጅቡቲም እንደምታውቋት ያው ደካማ ነው። ምንም ያን ያህል የገዘፈ እንትን የላትም። እንደውም ከኤርትራ ጅቡቲ ትንሽ ብር ታገኛለች። ያው የጦር ሰፈር እያከራየች፣ ግን የጦር አቅሟ ምናምን ሲታይ እምብዛም አይደለም፣ እዚህ ግባ የሚባል አይደለም። የኤርትራ ደግሞ መንግስት failed ያደረገ failed state ነው። አሁን ሶማሊያና ኤርትራ እኮ failed state ናቸው። ስለዚህ እነኚህን take over ማድረግ ያስፈልጋል። ያ ማለት take over ሲባል በምስራቅ አፍሪካና ቀይ ባህር ቀጠና ዋናዋ ሀያሏ ተገዳዳሪ ሀገር ሆና መውጣት አለባት የሚል አቋም ነው ያለኝ። መንግስትም ይህንን አቋም ነው ይዞ እንግዲህ እየተራመደ ያለው የሚመስለኝ። ለማንኛውም ይህንን በማድረግ ኢትዮጵያ ከዚህ ስጋት መላቀቅ ወይም ደግሞ ምናልባት እንኳን የዚህ አይነት ስጋት ሊመጣ የሚችል ከሆነ ራሷን መከላከል የምትችልበት መንገድን መፍጠር አለባት ነው። ከዛ የውስጥ አቅምን ማደራጀት፣ የጦር አቅምን ይሄ የመፍጠር፣ ለምሳሌ ድሮኖች፣ የተለያዩ አውሮፕላን፣ ሄሊኮፕተሮች፣ ድሮኖች የሚሰሩ ኢትዮጵያውያን አሉ። እነሱን ማደራጀት እና ልክ እንደ ቻይና ያልተጠበቀ የጦር መሳሪያ አምራች እንደዚሁም የብረት ሌሎችም ኢንዱስትሪ አብዮትን ኢትዮጵያ ውስጥ መፍጠር ለቀጣዩ የኢትዮጵያ ኢኮኖሚና ለኢትዮጵያ እድገት በጣም ትልቅ አስተዋጽኦ ያደርጋል ብዬ አምናለሁ። ውድ አድማጭ ተመልካቾቻችን፣ ዛሬ ትንሽ ረዘም አድርገናል ፖድካስታችንን። ለማንኛውም አብራችሁን ስለቆያችሁ እጅጉን አድርጌ እያመሰገንኩኝ ዛሬ ካቀረብንላችሁ ከዚህ የገበያ ሚዲያ ፖድካስት ልዩ ፕሮግራም በርካታ ቁም ነገሮችን እንደገበያችሁ በማመን በቀጣይ በመሰል ከኢትዮጵያ ብሔራዊ ጥቅም ጋር ከተገናኙ ወሳኝ መረጃዎች ጋር እስክንመለስ መልካሙን ሁሉ ተመኘንላችሁ። ቸር ሰንብቱልን። ሰላም።